እግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለምም ያው ነው። ያው የሆነውን አምላካችን ከስፍራው ከቦታው የማይነቃነቅ፣ አመመኝ ደከመኝ የማይል፣ ከፍና ዝቅ የሌለበትን ዘላለማዊውን አምላክ በጌታ በኢየሱስ ስም እናመልካለን። ወገኖች እንዴት ሰነበታችሁ? በፌስቡክ አገልግሎታችን አብራችሁ የምታገለግሉ፣ በዚህ ጸጋ የምትገለገሉ፣ በተለያየ መንገድ አብራችሁን ያላችሁ ወገኖቻችን፣ ወዳጆቻችን፣ ቤተሰቦቻችን ሰላም ለእናንተ ይሁን ትላለች ቤተ ክርስቲያን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ ብለን በባርኮት እናንተን እየባረክን በኢየሱስ ስም ፕሮግራማችንን ጀምረናል። ዛሬ ቀጥታ ወደ ፕሮግራሜ የሚገባው በጸሎት ቦታ ላይ በመጣው ቃል ነው። በዝማሬ አምልከናል፣ ግን ወደ ውስጤ በመጣው የአሁን ሰዓት ቃሉን እሱን እናገርና ከዛ ወደ መደበኛው እንሄዳለን። ክብር ለእግዚአብሔር ይሁን። ወገኖች ደግሜ እላለሁ በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። ተባረኩ። በጌታ ስም አነባለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህ ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። ይሄ በጸሎት ውስጥ ድንገት አሁን የመጣልን ነው። እግዚአብሔር እረኛሽ ነው። እግዚአብሔር እረኛችን ነው። ይሄ የሁል ጊዜ መፈክራችን ሳይሆን የእምነታችን መርህ ነው። እግዚአብሔር ምናችን ነው? እረኛዬ ነው። እግዚአብሔር እረኛ የሆነው ሰው ደግሞ የሚያሳጣው የለም። ስብከት አይደለም፣ መሪ ቃል ነው የምነግራችሁ። እግዚአብሔር እረኛችን ነው። እሱ እረኛችን ከሆነ ደግሞ የሚያሳጣን ነገር የለም። ስለዚህ በለመለመ መስክ ያሳድረኛል ይልና በጣም ልቤን የነካው ነፍሴን መለሳት ይላል። ነፍሴን መለሳት። የነፍስ እረኛ የሆነው ጌታ የነፍስ እረኛ ነው። በዚህ በኩል በዚህ ክፍል ላይ እንደምናየው እና ነፍሴን መለሳት። ነፍስ ወዴት ነበር የሄደችው? ወዴት ነበር ነፍስ የሄደች? ወዴት ነበር የሄደችው? ወደ ሞት እንደሆነ የሚያያይዘው ነገር ቀጥሎ ምን ይላል? በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። እግዚአብሔር የነፍስ ፈጣሪ ነው። እግዚአብሔር የነፍስ እረኛ ነው። ወገኖቼ እግዚአብሔር የነፍስ እረኛ፣ ነፍስን ከውስጥ ሊያወጧት ሊወስዷት ባሉ በሽታዎች፣ ባላንጣዎች፣ ባላጋራዎች፣ ሰይጣን ዲያብሎስ የነፍስ ሁሉ ባላጋራ ጠላት ነፍስን ይፈልጋታልና ነፍስን ሊያወጣት አለጊዜው ሊወስዳት በሚፈልገው ነገር ውስጥ እግዚአብሔር የነፍስ ፈጣሪ ብቻ ሳይሆን እግዚአብሔር የነፍስ ምንድን ነው? እረኛ ነው። ስለዚህ የነፍሳችን ፈጣሪ ለነፍሳችን ደግሞ ምን አለው? እረኛ ነው፣ ጠባቂ ነው። ስለዚህ ነፍስን ሊወስድ ካለው ነፍሳችንን ልትወሰድ ልትወጣ ያለች ነፍስ ተመለሰች። በእግዚአብሔር እረኝነትና ጥበቃ ተያዘች፣ ተመለሰች። ነፍሴን መለስካት። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ሞት የመሰለ ጥላ ሲከድን ሊከድን ነው ማለት ነው። ሞት በጥላው ሲከበን ሞት ሊውጠን አለ ማለት ነው። ሞት እያንዣበበ ነው ማለት ነው። ስለዚህ አንተ ግን ከኔ ጋር ነህና ምን አልልም፣ ክፉን አልፈራም ማለት ነው። ወገኖቼ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ነው ተብሎ የተጻፈው። ሞት ቢያጠላም እግዚአብሔር ካንተ ጋር ከሆነ እረኛ፣ የነፍስህ እረኛ፣ የነፍስ ጠባቂ፣ ነፍስን ወደ አንተ የሚመልሳት ከነጣቂ፣ ከተኩላ፣ ከሌባ፣ ከአራጁ፣ ከዲያብሎስ ተናጥቆ ነፍስህን በእረኝነቱ ጥበቃ ውስጥ የሚያኖራት፣ እነሆ ፈላጊ ሲመጣበት ደግሞ አጥር ሆኖ ቀጥሮ ነፍስህን ወደ አንተ እየመለሰ ከነፍስ ፈላጊ ነፍስህም ልትኮበልልበት ከፈለገችው መንገድ ሁሉ ነፍስን የሚጠብቅ የነፍስ እረኛ፣ የነፍስ ጠባቂ ራሱ ጌታ እግዚአብሔር ነው። እናሳ በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም። ለምን? አንተ ከኔ ጋር ነህ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህ ብቻ አይደለም፣ በልዑል መጠጊያ የሚኖር ራሱ መኖሪያው የት ነው? በልዑል አምላክ ጥላ ውስጥ ያድራል። በልዑል አምላክ ጥላ ውስጥ ያደረ ሰው፣ ልዑልን መጠጊያው ያደረገ ሰው የትኛውንም አይነት ከበባ ቢኖርም ማን ነው ታላቅ? ማን ነው ኃያል ይላል። ልዑል ጥላ ከሆነ፣ በሱ ጥላ ውስጥ ካደረ፣ እሱ የነፍስ እረኛ ከሆነ፣ በሞት ጥላ እንኳ መካከል ብሄድ እሱ ከኔ ጋር ነውና አልፈራም አለ። እንዳትፈራ የሚያደርግህ ደግሞ ጥላው እንዲከድንህ፣ የሞት ጥላው እንዲከድንህ የማያደርገው በልዑል መጠጊያ ስላደርክ፣ ልዑል ራሱ የነፍስ ፈጣሪ የነፍስ ጠባቂ ስለሆነ፣ ስለዚህ ነው በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። በትርህ ምርኩዝህ እነሱ ያጽናኑኛል፣ በፊቴም ገበታን አዘጋጀህልኝ ይላል። ወገኖቼ፣ በፊት ለፊታችን ካለው ገበታ የቅባት ገበታ ነው እዚህ ጋር ዳዊት የተዘጋጀለት። ከቅባት ገበታ በፊት ግን ሞት ጥላ፣ በሞት ጥላ ተከቦ ነበር። ከምን ሊያስጥለው? በፊት ከፊቱ ካለው ቅባት፣ ከንግስና ቅባት ሊያስጥለው፣ ዘውድ ከሚጫንበት ንጉሥ ከሚሆንበት ቅባት ሊያስጥለው፣ በሱና በዘውድ ቅባት መካከል፣ በሱና በፊቱ ባለው በቅባቱ ገበታ መካከል የሞት ጥላ ከበበው። የሞት ጥላ ከበበው። ለምን ቢባል ያ ገበታ እሱ ጋር ሳይደርስ፣ ያ የንጉሥ ቅባት፣ ያ የንጉሥ ዘውድ በእሱ ላይ ሳይደፋ ሞት ምን ብሎ አጥሎበት ነበረ ጥላው። ግን አንተ ከኔ ጋር ነህ፣ ክፉን አልፈራም፣ በትርና ምርኩዝ ያጽናኑኛል ካለ በኋላ በፊት ለፊቴ ገበታን አዘጋጀህልኝ፣ ታዲያስ ራሴን በዘይት ቀባህ አለ። ጠላት ዲያብሎስ የቅባት ጠላት ነው። ለታጨህበት መታጨት ዳር እንዳትደርስ በመሀል ላይ የሞት ጥላ የመሰለ ነገር ሊያጠላብህ ይችላል። በሽታ ጠለሸቱን ጠልሽቶ ጠልሽቶ ብዙ ማስረጃዎች ይዞ ልትሞት ነው በቃ እዛ ጋር ደርሰህ ገበታው ፊት ሳትቆም ቅባቱ አንተ ላይ ሳይፈስስ ሞት በአንተ ላይ መጣ፣ በቃ ከመስመር ወጣ ብሎ ሞት የመሰለ ማስረጃ ይዞ ሊመጣ ይችላል። ግን ዳዊት ግን አለ፣ እኔ ለዚህ እጅ አልሰጥም አለ። ነፍሴ ተመልሳለች። ነፍሴ ለምን? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን በጽድቅ መለሳት፣ ነፍሴን በጽድቅ መለሳት። በትርህና በሞት መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊት ለፊቴ ገበታን አዘጋጀህልኝ፣ ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው አለ። በቃ እግዚአብሔር ይመስገን። ላየው ቅባት፣ እግዚአብሔር ላየለት ቅባት፣ ባሪያው ደግሞ ያንን ቅባት አይቶ በመካከል የገጠመውን የሞት ጥላ የሚያህል ከበባ አልፈራም ነው ያለው። በቃ አልፈራም። ለምን? እግዚአብሔር ከኔ ጋር ነው። የሞት ጥላ ሳይሆን በልዑል መጠጊያ ያለ ሰው ሁሉ በእግዚአብሔር ጥላ ውስጥ ያደረ ነው። በእግዚአብሔር ጥላ አድረህ እሱ የነፍስ ፈጣሪ የነፍስ እረኛ ከሆነ አንተ እግዚአብሔር አለልህ ቦታ ትደርሳለህ፣ እደርሳለሁ፣ እንደርሳለን። ስለዚህ ሞት ጥላውን ቢጥል፣ ነፍስ የምትወሰድበት አይነት ነገር ቢመጣ፣ እሷም ልኮብልል ብትል፣ ሌላውም ሊወስዳት ሞትም ነጣቂ መስሎ ሊወስዳት ቢመጣ ነፍሴን በጽድቅ መለሳት። ወገኖቼ አልቀረም፣ ከዚህ ቅባት ጋር ተገናኝቷል። ከዚህ ቅባት ጋር ጠላቶቹ ባሉበት፣ በማን ፊት ነው ዳዊት የተቀባው? በወንድሞቹ ፊት ነው የተቀባው። እንደዚህ መሳይ ጠላቶች ባሉበት ሁኔታ መቀባቱ አይቀሬ ነውና ይህን የመካከለኛውን ተግዳሮት አልፎ ለቅባቱ እንደ በቃ ቀባ፣ ጽዋ የተረፈ ነው። ቸርነት ምሕረት በሕይወቴ ዘመን ሁሉ ይከተሉኛል አለ። በቃ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ አለ። ዘላለምነቱንም ከዚህ አሻገር ያለውንም ዘላለምነት አያጣው። አሁንም ደግሞ ባለበት በዘመኑ ከቅባቱ ጋር ተገናኝቶ እንደ ልቤ ብሎ እግዚአብሔር የእሱን መለኮታዊ ሀሳብ አጀንዳ መሬት ምድር አውርዶ በዳዊት በኩል እግዚአብሔር ሀሳቡን ፈጽሟል። ዳዊት በዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ ነው ተብሎ የተጻፈው። ስለዚህ በዘመኑ የሚያገለግልበትን ያንን እግዚአብሔራዊ መለየትና መቀባትን አደረገ። ጠላት ግን ከዛ ነገር ጋር እንዳይግባ፣ እንዳይገናኝ፣ እንዳይቀባ ሞትን የመሰለ ጥላ በመካከሉ ላይ አጥሎበት ነበር። ነፍስም ልትወሰድ ነበረ። አንድ በጠላት፣ ሁለትም ደግሞ ወዴት ልትኮበልል እንደሄደ እንደፈለገች ነፍስ ራሷ ነፍሴ ሆይ አታውኪኝ፣ አታውኪኝ፣ አታሳዝኝኝ እያለ ብዙ ጊዜ ዳዊት ነፍሱን በውስጥ ይገስጻታል። ወገኖቼ ይሄ የቀኑ ስብከት አይደለም፣ በጸሎት ውስጥ የመጣልኝ ነው። ስለዚህ ዛሬ እግዚአብሔር ካለልን ከዛ ከዘውድ ቅባት ጋር ሳንገናኝ በመካከል የመጣ የጠላት ከበባና ነፍስ ሊወስድ እስኪመስል ድረስ የሞት ጥላዎች ሁሉ ታልፈው የመካከለኛው መንገድ ይካሄድና እግዚአብሔር አለው ቅባተ ኪዳን ውስጥ እንገባለን። ቤተ ክርስቲያን ትገቢያለሽ። እኔና እናንተ አልፈን ተሻግረን በጠላቶች ፊት ለፊት ራሴን በዘይት ቀባህ እንዳለ ይሄንን ተግዳሮት አልፎ ነው ለቅባቱ የደረሰው። ዛሬ እኛም በፊታችን ለቆመው በሽታ ድምፅ ለሚሰጠን፣ ሞት ነው ለሚያስፈራራ፣ ለሚያዋራ፣ መሀለኛ መንገዶች ላይ ለሚጫጩብን ችግሮች ሁሉ እንደ ዳዊት አንፈራም። ለምን? እግዚአብሔር ከኔ ጋር ነውና ክፉን አልፈራም። በትር ምርኩዝ እነሱ ያጽናኑኛል ያለው በቃ። ስለዚህ በእግዚአብሔር ቃል በትር ምርኩዝ ሆኖ የሚያጽናና ይህ ሕያው የእግዚአብሔር ቃል ነው። በዚህ ቃል ጸንተን ተጽናንተን የእግዚአብሔር ሀሳብ ጋር እንድንደርስ የእምነት ሰዎች እግዚአብሔር ያድርገን። ተባረኩ። ክብር ለእግዚአብሔር ይሁን። አጭር ጸሎት ጸልዬ የቀኑን መልእክት አቀርባለሁ። ተባረኩ። ሃሌሉያ። እግዚአብሔር የዘላለም አምላክና አባት ሆይ፣ በዚህ የጸሎት ጊዜ ስላመጣኸው ስለዚህ ቃል፣ ስለዚህ የጸሎት ጊዜ፣ ስለዚህ ቃል በእውነት እናመሰግንሃለን። ነፍስ እግዚአብሔር ሆይ በምንም ነገር ነፍስ የፈጠራት አምላክ እረኛዋ ነው፣ ይጠብቃታል። ነፍስ ወደ ፈለገችበትም ላትኮበልል፣ የፈለጋትም ጠላት ላያገኛት እረኝነትህ እግዚአብሔር ሆይ በዚህ በፈጣሪነትህና በጠሪ ባለቤትነትህ እየጠበቅህ ለወደድከው ላሰብከው ሀሳብ ስለምታደርስ ዛሬ የዘመኑ ዳዊቶችን የዘመኗን ቅድስት የለየሃትን ቤተ ክርስቲያንን ላሰብክላት ላጨህላት ፍጻሜ ስለምታደርሳት አመሰግንሃለሁ። በመካከለኛ ላይ ያለ የሞት ጥላ የመሰለ ከበባ እግዚአብሔር ሆይ ተሻግሮ ዳዊት ያንን ቅባት እንደተቀባ ዛሬም ይሄንን እግዚአብሔር ሆይ ተግዳሮት አልፋ ቤተ ክርስቲያን የዘመኗ ቤተ ክርስቲያን ውድ ሙሽሪት ወደ መጨረሻው ዘመን ወደ ንግስና እውቅናና ሉዓላዊ ቅባት ውስጥ ገብታ በኢየሱስ ስም እግዚአብሔር ሆይ ተሻግራ በድል ተቀብታ ስለምትሄድ እናመሰግንሃለን። የልብህን ሐሳብ ለማገልገል የሚያስችለን በቅባትህ በላይኛው በመለኮታዊ በቅባትህ ሐሳብ በቅባትህ ስልጣን የምናገለግልበትን የመጨረሻ የሚዘረጋልንን የንጉሥ ዘውድ በሚደፋብንን ቅባተ ዘንግህን በመካከል ላይ ሊያስቀር እንዳንገናኝ የሚያደርግ የትኛውም አይነት ተግዳሮት በስምህ ጉልበት የደቀቀ ይሁን። የትኛውም የበሽታ እንቅፋት፣ የትኛውም የጠላት እግዚአብሔር ሆይ ከበባ፣ የሟርተኝነት መንፈስ፣ የሞት ጥላና ሞት ኃይሉ በእግዚአብሔር ነፍስ በፈጠረና ነፍስ በሚያድን እግዚአብሔር በሆነው የነፍስ እረኛ ስልጣን በኢየሱስ ስም ከዙሪያችን ገሰጸ። ከነፍስ ዙሪያ እግዚአብሔር ሆይ ከራእይና ከፍጻሜ ዙሪያ አንተ ካሰብከው ከማዕዱ ካዘጋጀው ከቅባት ከማዕዱ ከፊት ለፊታችን ካለው ከንግስና ቅባት ዘይት ፊት ለፊት ካለው ቅባት ጋር እንዳንገናኝ በመሀለኛ የመጣብንን እንቅፋት እነሆ በቅድስቲቷ ላይ የመጣ በእያንዳንዳችን በተጠራን የመጣ የትኛውም ደንቀራ የበሽታ ቢሆን የጤና ቢሆን የሰይጣን አጋንንት ልዩ ልዩ ስራ በሚስጥር የሚሰራው በገሃድ የሚሰራው ተግዳሮት እነሆ ትንኮሳና እግዚአብሔር ሆይ ሴራ በክርስቶስ የመስቀል ስራ አሁን ጸለይን የፈረሰ ይሁን። በበጉ ደም ቃል ኪዳኑ የፈረሰ ይሁን። በቃል ስልጣን የተገለበጠ ይሁን። የትኛውም የሚያስደነግጥ ነገር ግን እንደ ዳዊት እግዚአብሔር ከኔ ጋር ነው፣ እግዚአብሔር ከኔ ጋር ከሆነ አለ። በቃ እነሆ እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል አለ። በሌላውም ቦታ ላይ ማን ይቃወማል? ማን ይቃወማል? እግዚአብሔር ሆይ አንተ ብቻ ከኛ ጋር በመሆን የአዲስቷን ኪዳን ቅድስት ቤተ ክርስቲያን ወደ ቅብአተ ሙላት አስገብተህ ወደ ተስፋው ፍጻሜ ወደ ታላቁ ተሐድሶ ህዳሴ በረከት ውስጥ እግዚአብሔር እንድታስገባ የመንገድ እንቅፋት በነፍስ ላይ የሚሴር ሴራ በጤና ላይ በኢኮኖሚ ላይ በጸጋ ቅባት በአገልጋዮች በአገልግሎት በቤተ ክርስቲያን ላይ ያለ የትኛውም እንቅፋት በስምህ እሳት የተበላ ይሁን። በቃል ኪዳን ቃል ኪዳኑ ይፍረስ። ዙሪያችንን በእሳት ጠራን፣ ቅጥር ቀጠርን፣ ስምህን ጠራን፣ ደምህን ጠራን፣ ቃልህን ጠራን። መሪውን እነሆ እግዚአብሔር ሆይ አገልጋያችንን ቅዱሱን እግዚአብሔርን የሰጠህንን የላክልንን ቅዱሱን መንፈስ ጠራን። መንፈስ ቅዱስ ሆይ አገልግለን። መንፈስ ቅዱስ ሆይ አገልግላት። የምታገለግላትን ነፍስ ዛሬ አገልግላት። ተገናኘን፣ በቃል እውነት ተገናኘን። ዛሬ ይህን ፕሮግራም፣ ይህን ጉባኤ፣ ይህን ቃል በኢየሱስ ክርስቶስ ቅዱስ ደም ረጨው፣ በዘላለም ኪዳን ደም ረጨው። እውነት ስራዋን እንድትፈጽም ለእውነት ራሴንና ጊዜውን በክርስቶስ ደም እነሆ የሚመጣውን ቃልና መገለጥ ሁሉ ለባለቤቱ ለእውነት አምላክ ለአንተ አሳልፌ የሰጠው ጸጋን የሚገዳደር የእውነት መገለጥን የሚቋቋም የትኛውም ኃይል በስምህ የታሰረ ይሁን፣ በቃልህ የታሰረ ይሁን። እግዚአብሔር ሆይ እርዳን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ቀሪ ጊዜያችንን ባርክልን። መንፈስ ቅዱስ ተቆጣጠረን። ሁሉን ለአንተ አሳልፈን ሰጠን። ደሙ ምልክታችን ነው። በደሙ አጥር ታጠረን፣ በስምህ እሳት ተቀጠረን፣ በቃል ኪዳኑ ቃል እግዚአብሔር ሆይ አገልግሎት እነሆ ቆመናል። አገልጋያችንን መንፈስ ቅዱስን ሾመናል። ሁሉ ለአንተ ክብር ይሁን። እኛ ዝቅ ልንል አንተ ከፍ ልትል ልትልቅ ወደን ፈቅደን በልባችን በመድረካችን ስፍራ ሰጥተናል። መንፈስ ቅዱስ በስርየቱ ደም በኩል እንድትገለጥልን ለመንን። የበደልነው በደል በፊት የሚታይብን ነውር ቢኖር በስርየቱ መክደኛ በልጁ ስርየት ደም ከደንን። ምሕረትህን ጠራን፣ ይቅር በለን። ሳናቅም ስናቅም የደፈርንበት፣ ሉዓላዊነትህን እግዚአብሔር የተዳፈርንበት የትኛውም አይነት ስህተትና ድፍረት ያለበት በደል የደሙን ኃይል ይዘን በፊትህ ቆምን። ይቅር በለን። ደሙ ይለፍበት፣ ምሕረት ይለፍበት፣ ፈውስ ይለፍበት። ጠራን፣ ጊዜውን ተረከብ። ሁሉ ለስምህ ክብር ይሁን። ቃልህን ለእኛም ስንናገር መፍትሄነቱ ለእኛም እንዲሆን፣ ሁለት አፍ ያለው ቃል ለእኛም እንዲሰራ፣ ለተናጋሪው ለሰሚውም ስራውን እነሆ ተልእኮውን እንዲፈጽም በተላከው በክርስቶስ በተፈጸመበት የመስቀል ኃይል ፍጻሜ እንዲያገኝልን፣ ለራሳችንም ፍሬ ለሚሰማው ሁሉ ፍሬ እንዲሆን በስምህ ስልጣን ጸለይን። ፍሬ የሚበላ ለቃሚ ወፍ እግዚአብሔር ቃል ሲመጣ ተቃዋሚ ሆኖ ቃልን ፍሬ እንዳያፈራ የሚገዳደር የሚቋቋም የትኛውንም አይነት ኃይል በቃል ኃይል አሰርን። በአፍ እስትንፋስ ወጋነው። በመንፈስ ቅዱስ ስልጣን ከለከልነው። በግልጥና በስውር የሚሰራ የሰይጣንን እግዚአብሔር የአመፃ ሚስጥር ስራ የሚገዳደረው፣ የክርስቶስን የመስቀል ስራ የሚቋቋም፣ የወንጌልን ስራ የሚቋቋም የደህንነታችን ጠላት የክርስቶስ ተቃዋሚ በኢየሱስ ክርስቶስ ደም ቃል ኪዳን ሻር። በኢየሱስ ስም ስልጣን አሁን ገሰጽን። በስልጣን ቃል ስልጣን ገሰጽን። በኢየሱስ ስም አሰርን። በኢየሱስ ስም ከለከልን። በኢየሱስ ስም በመንፈስ ቅዱስ ከለከልን። እነሆ ሰማያችን በመከፈት ፈቃድ እንዲሆን፣ ከፈቃድ አንድም እንዳይጎድል አንድም እንዳይጨምር ኢየሱስ ስምህን ጠራን። በደምህ ውስጥ ሆነን አንተን እግዚአብሔር ጠራን። በእኔ ሕይወት ውስጥ እንድታልፍ ስራህን እንድትፈጽም በቤተ ክርስቲያኒቱ በሚሰሙት ሁሉ በባሪያዎች ሁሉ ይሄ ቃል እነሆ ክንውን እንዲያገኝ ለመንኩ። አሜን። በሆነው በኢየሱስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ወገኖች፣ እግዚአብሔርን ደስ እያለኝ አገለግለዋለሁ፣ ደስ እያለኝ እጠራዋለሁ። እግዚአብሔር ይመስገን። ሳምንት እግዚአብሔር ምን አለ? ያሻግራል የሚል ነበር። በቃ ያሻግራል እግዚአብሔር ብለን አይተናል። ወደዛ አልመለስም። ዛሬም በተመሳሳይ ነገር እግዚአብሔር በእውነት እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። የወደደውን ነገር በቃ fresh አድርጎ ያበላል። Fresh አድርጎ በቃ በዕለቱ ማዕድን ይሰጣል። እና ዛሬም የሰጠኝ ርዕሱ ያወጣል ነው። ያወጣል። እግዚአብሔር ያወጣል። አንደኛ ከምን ያወጣል? ከምን ያወጣል? እግዚአብሔር ያወጣል በይ አለኝ። የዛሬ ሳምንት በድፍረት እግዚአብሔር ያሻግራል፣ ተሻግሬያለሁ፣ ተሻግሬያለሁ በይ አለኝ። ተሻግሬያለሁ በሚል ርዕስ ከምን ተሻገር ከዚህ ከዚህ ብለን አየን። ዛሬ ደግሞ ያወጣል እግዚአብሔር በይ አለኝ። ያወጣል እግዚአብሔር። በእግዚአብሔር ቃል እምነት ውስጥ ሆኜ፣ በደሙ ቃል ኪዳንና በደሙ ምስክርነት፣ ሕይወት ነፍስ በፈሰሰበት በደሙ ምስክርነት ውስጥ ሆኜ፣ በቃል ኪዳኑ ቃል ስልጣን ውስጥ ሆኜ፣ በቆምክበት አለት ውስጥ ሆኜ፣ በጠራኝ አምላክ በጥሪው ቃል ኪዳን ቅባት ስልጣን ውስጥ ሆኜ እግዚአብሔር ዛሬም ያወጣል ብዬ በእምነት አውጃለሁ። ወገኖቼ፣ ዛሬም በተለያየ ሁኔታ ውስጥ ያላችሁ በዚህ ቃል እውነት ተባረኩ። በዚህ ቃል እውነት ተከናወኑ። ለእኔም ለእናንተም ለቤተ ክርስቲያን በተለያየ ሁኔታ ውስጥ ያለን እግዚአብሔር ያወጣል። ከየትኛውም ሁኔታ ያወጣል። እኔ ብጠቅስ ጥቂት ነው፣ ግን ከማልጠቅሰው ነገር ሁሉ ውስጥ ግን እግዚአብሔር ያወጣል። አሜን። እሺ፣ እኔ የምጠቅሳቸው ጥቂቶች አሉ። አንደኛ፣ እግዚአብሔር ከምን ያወጣል? ሰባት እቶን፣ ሰባት እቶን ሆኖ ከነደደው፣ ጠላት ከተቆጣበት ከዛ ታላቅ እሳት ውስጥ እግዚአብሔር ሲድራቅ፣ ሚሳቅ፣ አብደናጎምን እንዳወጣ ተረትና እዛ ቦታ ላይ ብቻ ሆኖ የቀረ ሳይሆን ዛሬም ልክ እንደዛ ሰባት እቶን ሆኖ ጠላት በጣም በቁጣው እሳት ነዶ ነዶ የሚታየው ንዳድና እሳት እንደነኛ እንደ ሚሳቅ አብደናጎም ዓይን ያየው እጅግ የሚያስፈራ ነበልባል ሆኖ ጨምሩበት እሳቱን እየተባለ ዓይን የሚያየው ሳይሆን እኛ ዘመን ላይ አሁን ያለነው ከዛ እሳት የማይተናነስ ግን የመከራ እቶን እሳት ያልፋል በባሪያዎቹ ላይ። በየዘመናቱ እግዚአብሔር ያልፋል፣ ያወጣል፣ ያወጣል እንጂ እሳቱ መምጣቱ አይቀርም። እዛ ዘመን ላይ ብቻ ከእቶን እሳት በእምነት ከመጣ በእቶን እሳት ውስጥ ከነደደው ውስጥ መውጣታቸው በዛ ዘመን የቀረ ብቻ ሳይሆን በየዘመናቱ እንዲሁ እንደ እቶን እሳት ሰባት እጥፍ እንደጨመረ እቶን እሳት እጅግ ከተቆጣበት ናቡከደነጾር ከተበሳጨበት ሁኔታ የተነሳ እሳቱ ነዶ በእሳት ውስጥ ተጥለው እንደወጡ ዛሬም ነው የሚለው። ዛሬም እግዚአብሔር እንዲህ ከመሰለ እሳት ውስጥ ምንድነው አንደኛ ያወጣል፣ ያወጣል። ወደ እነሱ ጥቂት ክፍል ውስጥ ገብቼ ጥቂት ልናገር። ሲድራቅ፣ ሚሳቅ፣ አብደናጎን የሚባሉ ሰዎች ለምን ተጣሉ? እንዴትስ ወጡ? ጥቂት እንበል። በቀላሉ የተጣሉበት ምክንያት የባቢሎን ንጉሥ ቁመቱ 60 ክንድ የሆነውን የወርቅ ምስል፣ ወርዱ ደግሞ 6 ክንድ የሆነውን የወርቅ ምስል በዱራ ሜዳ አቆመው። በዱራ ሜዳ በሚባል አቁሞ የተጣሉበት ታዲያ ምንድን ነው ብለን ስንል ለዚህ በዱራ ሜዳ ለቆመው ቁመቱ 60 ክንድ ወርዱ 6 ክንድ ተሰርቶ ለቆመው ለወርቁ ምስል አንደኛ ሁሉ የተደፋበትን ናቡከደነጾር ላቆመው ምስል አንደፋም አሉ። ሁሉ ተደፍቷል። እነማን እንደሆነ እናያቸዋለን። ሁሉ ተደፍቶበታል። ሁለተኛ አሁንም ሁሉ ለሰገዱት ለወርቅ ምስል አንሰግድም አሉ። አንደኛ አንደፋም ነው ለወርቁ ምስል ተደፍተን አንደፋም። ሁለተኛ ደግሞ አንሰግድም። በዚህ በሁለት ነገር ነው የተጣሉ። ነገር ግን እንዴት ነው ሌሎቹ እንዴት ሰገዱ፣ እንዴት ነው ብለን ስንል እዚሁ ክፍል ላይ እንዲህ ይላል። ንጉሥ ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ የሆነውን የወርቅ ምስል አሰራ። ከባቢሎን አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነጾር መሳፍንት፣ መኳንንቶች፣ መሳፍንቶች፣ ሹማምንቶች፣ አዛዦች፣ አዛውንቶች፣ በጅሮንዶች፣ አማካሪዎች፣ መጋቢዎች፣ አውራ ገዢዎች ይላል። በጅሮንዶች፣ አማካሪዎች፣ መጋቢዎች፣ አውራጃ ገዢዎችን ሁሉ ይሰበስቡ ዘንድ ንጉሡም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ ይላል። ላከ። በባቢሎን አገር ላሉ አውራጃዎች ሁሉ፣ በሁሉም ስፍራ ላሉ፣ በአገሪቱ ላሉ አውራጃዎች ሁሉ፣ ስቴቶች ሁሉ ምን ላከ? የስብሰባ ጥሪ ላከ። የስብሰባው ጥሪና ዓላማው ደግሞ ምንድን ነው ብለን ስንል በዱራ አውራጃ ላይ የቆመ የወርቅ ምስል ምን ሊሆን ነው? ሁሉም መጥተው ቃል ኪዳን እንዲያደርጉ ያ የወርቅ ምስል የናቡከደነጾር አምላክ እንደሆነ የእግዚአብሔር ቃል እዚሁ ጋር ይነግረናል። ላቆመው አምላኬ ላለው እና ለአምላኩ ምስል ላቆመው የቃል ኪዳን ስምምነትና የዛ ስዕል ምረቃ ስለሆነ በምረቃው ላይ ለአምላኩ ላቆመው የወርቅ ምስል ምረቃ ላይ ከየአገሩ ሁሉ መጥተው ቃል ኪዳን በማድረግ፣ ቃል ኪዳኑ ደግሞ በመደፋትና በመስገድ፣ ምልክቱ እንደዚህ አይነት መደፋትና መስገድ ማለት ነው። ማምለክ ማለት ነው። መደፋት እግሩ ስር፣ እዛ ምስል እግር ስር ተደፍቶ መስገድ፣ እንዲህ አይነት ቃል ኪዳን ስምምነት እንዲያደርጉ እንዲፈጽሙ ጥሪ እንደመጣላቸውና ከሁሉም ስፍራ ያሉ አውራጆች፣ ገዢዎች ሁሉ ተሰብስበው እንደመጡ እዛ ቦታ ላይ ይናገራል። ተሰብስበው ከመጡ በኋላ ታዲያ ሁሉም ይላል አዋጁ ወጣ። ልክ ምስሉ ከቆመ በኋላ አዋጅ ነጋሪውም እየጮኸ እንዲህ ሲል፣ ወገኖች፣ አሕዛብ በልዩ ልዩ ቋንቋ የምትናገሩ ሆይ፣ የመለከት፣ የእምቢልታ፣ የመሰንቆ፣ የክራር፣ የበገና፣ የዋሽንት፣ የዘፈን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶ የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ይጣላል። ስለዚህ በዚያን ጊዜ አሕዛብ ሁሉ የመለከቱን፣ የእምቢልታውን፣ የመሰንቆን፣ የክራሩን፣ የበገናውን፣ የዘፈኑን ሁሉ ድምፅ በሰሙ ጊዜ ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ምን ሆኑ? ተደፉ ይላል። ተደፉ። ንጉሡም ናቡከደነጾር ላቆመው የወርቅ ምስል ሰገዱ። ተደፉ፣ ሰገዱ ይላል። ስለዚህ እነኚህ ወጣቶች ሶስት ሰዎች ግን ይሄን ነገር አልፈጸሙም። ከዛ ሁሉ እነሱም እንደ አውራጃ ገዢ ገዢዎች ናቸው፣ አስተዳዳሪዎች ናቸው። ግን ለዚህ ነገር ምን አላሉ? አልሰገዱም። በዛ ጊዜ ከለዳውያን ቀርበው አይሁድን ምን አረጉ? ከሰሱ ይላል። የሚገርም ነው።
ይሄ ዱራ በተባለው ሜዳ ላይ የቆመው እና ሁሉ ተደፍተው ሁሉ የሰገዱለት ይሄ ምስል የባቢሎን አምላክ በመባል ይታወቃል። ቤል ወይም ሜሮዳክ፣ ቤል ወይም ሜሮዳክ በመባል ይታወቃል። የአማልክት ንጉሥ በመባል ይታወቃል። ኤርምያስ 52 ላይ ቤል ተዋረደ፣ ሜሮዳክ ደነገጠ ይላል። ሜሮዳክ ደነገጠ ይላል። እና የባቢሎን ምንድን ነው? አምላክ ነው። አምላክ ነው። የአማልክት ንጉሥ ተብሎ የሚጠራለት ቤል ነው በዛ ቦታ ላይ የቆመው። ለዚህ አምላክ ላይ አይደለም፣ ግን ለወርቅ ምስል አንሰግድም አንደፋም ነው ያሉት። በቃ አናመልክም ነው ያሉት። ልብ በሉ፣ እዚህ ጋር የምናየው ነገር እነኚህ ወጣቶች አይሁዳውያን ስግደት ለእግዚአብሔር እንደሆነ የሚያውቁ የእግዚአብሔር ባሪያዎች ተብለው የተለዩ ናቸው። ምንም በምርኮኝነት ቢመጡም እንኳ ነገር ግን እነኚህ ሰዎች የእግዚአብሔርን ሕግና ቃል የሚያውቁ ናቸው። ልብ በሉ። ለባቢሎን ንጉሥ ለናቡከደነጾር አይደለም እምቢ ያሉት፣ አንሰግድም ያሉት ለእሱ አይደለም፣ ወይም ደግሞ ለመንግስቱ ሕግና ስርዓት አይደለም። በመንግስቱ ሕግና ስርዓት ተምረው ከዳንኤል ጋር አብረው የተማሩ ናቸው። ተምረዋል። የሀገሩን ቋንቋ ትምህርት ሰልጥነዋል፣ ተምረዋል። በዛም ስራ ላይ ደግሞ በትክክል ስራቸውን በሚገባ እየተወጡ ነው ያሉት። በሙያቸው በቆሙበት አሰራር ላይ ስርዓቱን ጠብቀው እየተመሩና እየሰሩ እያገለገሉ ነው ያሉት እነኚህ ሰዎች። ስለዚህ እምቢ ያሉት ልንለየው የሚገባ የናቡከደነጾር ስልጣኑን ሳይሆን የተመደቡበትን የሙያ ስፍራ፣ የተሰጣቸውን የስልጣን የአለቅነት ስፍራ ማገልገላቸው፣ ስራቸውን ማከናወናቸው ወይም የእሱን ትእዛዝ የስራቸውን ትእዛዝ ሳይሆን ይሄ ጉዳይ ቀጥታ ሲታይ የእምነት ጉዳይ ነው። እምቢ ያሉት በእምነታቸው ስለመጣ እንጂ የናቡከደነጾርን ሕጉንም መንግስቱንም ወይም የተመደቡበትንም ስራ እምቢ ብለው አላቃለሉ። መለየት አለብን። እምቢ ያሉት ማንን ነው? እምቢ ያሉት አማልክቱን የማን ማንና ምን እንደሆነ ጠንቅቀው አውቀዋል። እነዚህ ሰዎች ጠንቅቀው አውቀዋል። ገና ትምህርት ሲማሩ ዳንኤልና ጓደኞቹ በንጉሥ መብል እንኳ ገበታው እንኳ አንረክስም ብለው ከዛ ከሚጠጣው ማር ጠጅ፣ ከሚበላው ጮማ፣ ከሚቆረጠው ይልቅ ጥራጥሬ መርጠው ከዳንኤል ጋር አብረው የነበሩ ናቸው። ያውቁታል፣ ሁሉን ነገር ያውቁታል፣ አምልኮቱን ያውቁታል። አሁንም ይህ ከዚህ ከቆመው ምስል ጀርባ ማንና ምን እንደሆነ ያውቃሉ። እሱን ነው እንጂ የተቃወሙት ናቡከደነጾርን አይደለም፣ ስልጣኑን አይደለም፣ ስርዓቱን አይደለም፣ ህጉን አይደለም። እና ቀጥታ የሚያውቁት ይሄ ቤል የተባለ፣ ሜሮዳክ የተባለ፣ የአማልክት ንጉሥ የተባለ እሱ ላይ ነው ልዩነታቸውና እምቢ ያሉት እሱ ነው። በቃ እሱ ጋር ልንደራደረው የሚገባን ጉዳይ አይደለም። እንዳውም ለምትጠይቀን ጥያቄ መልስ እንኳን መስጠት አስፈላጊ አይደለም እስከሚሉ ድረስ በዚህ ጉዳይ ላይ ሊስማሙበት አልቻሉም። ምንጩን ስለሚያውቁት፣ እነሱ ደግሞ አምላካቸው ሰማይና ምድርን የፈጠረ የሰራዊት አምላክ እግዚአብሔር የሚባል የፍጥረታት ፈጣሪ ስለሆነ፣ እግዚአብሔር ስለሆነ ከዚህ ነገር ጋር በፍጹም ሊደራደሩ እሳቱም አልታያቸውም። እሳቱ አልታያቸውም። እነሱ ለዚህ አማልክት ከመስገድ ነፍሳቸውን ለሲኦልና ለሰይጣን ለባዕድ አምልኮ ከመስጠት የዘላለም ሞትና የዘላለም ፍርድን በራሳቸው ላይ ከማድረግ በስጋ በእሳት ተቃጥሎ መሞትን መርጠዋል። በቃ ምርጫችን ነው ብለዋል። ስለዚህ እምቢ ያሉት አንደፋም፣ አንድ ሁለተኛ አንሰግድም ብለው ያሉት የአማልክቱን ጉዳይ በእምነታቸው ስለመጣ እንጂ ቀጥተኛ ከእሱ ጋርና ካሉበት ስራ ጋር የሚያገናኝ አይደለም ለማለት ነው። ስለዚህ ያሉበትን ነገር ስንመለከት እነሱ የሰማይና የምድር አምላክ የተባለው ሉዓላዊ፣ የዳንኤልን መጽሐፍ ስንመለከት የእግዚአብሔርን ሉዓላዊነት ከፍ የሚያደርግ ነው። አጠቃላይ መጽሐፍቱ ሉዓላዊነቱ እግዚአብሔራዊ ሁሉን ቻይነቱን የሚያጎላ ነው። እግዚአብሔርን ከፍ ከፍ የሚያደርግ መጽሐፍ ነው እና ይሄ ሉዓላዊ አምላክ እግዚአብሔርን ብቻ እናምናለን ብለው ሰውነታቸውን ለእሳት አሳልፈው የሰጡ ናቸው። ስለዚህ በዚህ ሉዓላዊ አምላክ የነገስታት ንጉሥ የጌታዎች ጌታ እግዚአብሔርን ነው የምናመልከው በማለት በእምነታቸው የመጣ ታላቅ የሰባት እቶን እሳት ውስጥ የሚያስጥል ፈተና መጣባቸው። በእምነታቸው እዚህ እቶን እሳት ውስጥ የሚያስጥል አንድ፣ ሁለት ከምቾቶቻቸው፣ ከስልጣናቸው፣ ከከፍታ ስፍራቸው፣ ከየአውራጃ ገዢነታቸው የሚያወጣ ፈተና መጣባቸው። ካሉበት position የሚያወጣ፣ ካሉበት status የሚያወጣ ፈተና መጣባቸው። በምን ምክንያት? በእምነታቸው ምክንያት። ናቡከደነጾር ላቆመው ለዚህ የወርቅ ምስል አንሰግድም አሉ እንጂ ለሱ ለሆነው እንዳልኳቸው አገዛዝ አይደለም። እነኚህ ሶስት ወጣቶች ፊት በዱራ ሜዳ ምርጫ ቀረበ። አንደኛ እግዚአብሔር ሉዓላዊ ፈጣሪ፣ ሁለተኛ ቤል ወይም ሜሮዳክ። ልክ ምረጥ ነው በቃ የተባሉት። ያውቁታል፣ እነሱ ያውቁታል። ሁለቱንም አምላኮች ያውቃሉ። እውነተኛውንም አምላክ ያውቃሉ፣ ሜሮዳክንም ቤልንም ያውቁታል። ወጣቶች ፊት የተደቀነው የፈተና የመከራ ችግር ቀላል አይደለም። የእምነት ጉዳይ ነው። የእንጀራ አይደለም፣ የእምነት ነው። የሞትና የህይወት ጉዳይ ነው። እግዚአብሔርን የመካድና እግዚአብሔርን በቃ ጸንቶ ከእሱ ጋር የመቆም ጉዳይ ነው። በዚህ ውስጥ የዘላለም ህይወት አለ። በዚህ ውስጥ ደግሞ ዘላለማዊ ሞት የሚባል አለ። ክዶ መሞትና ሳይክዱ ደግሞ ለእምነት ጸንቶ በእሳት ውስጥ እንኳን ቢቃጠሉ ዘላለማዊ ህይወት ነው ያለው። ስለዚህ ነፍስ ውጪ ነፍስ ግቢ የነፍስ ጉዳይ ነው። ፈተናው በፊታቸው የቆመው ቀላል አይደለም። እግዚአብሔርን ወይስ ሜሮዳክ ወይም ቤልን? ቶሎ ምረጥ። ቤል ወይም ሜሮዳክ ከሆነ ምርጫ ፈጥነህ ላቆምኩት ምስል ተደፋ፣ ስገድ። ምርጫ ቤልና ሜሮዳክ ከሆነ የአማልክት ንጉሴ እኔ አምላኬ ላልኩት። ነገር ግን እምቢ ካላችሁ ደግሞ ሰባት እቶን የነደደ እሳት አለ። እዚህ እሳት ውስጥ መጣል ነው። እና የሚገርመው ነገር ይሄንን ውሳኔ ወስነው እምቢ ካሉ በኋላ ተከሰሱ። ተከሰሱ። ወደ ንጉሱ ሲቀርቡ ተከሰው ወደ ንጉሱ ሲቀርቡ እንዴ አለ፣ እውነት ነው ይሄ የምሰማባችሁ ነገር? ሁሉ ተደፍተው በሰገዱበት በዚህ ነገር ላይ፣ ሁሉ አሜን ብለው በተቀበሉት ነገር ላይ እናንተ ሶስታችሁ እምቢ ያላችሁ እውነት ነው ይሄ ነገር? ሊያምነው አልቻለም። እንደውም ላንብበው፣ እንደዚህ ይላል። በዚያን ጊዜ ከለዳውያን ቀርበው አይሁድን ከሰሱ፣ ለንጉሥም ለናቡከደነጾር ተናገሩ፣ እንዲህ አሉ። ንጉሥ ሆይ 1000 ዓመት ንገሥ። አንተ ንጉሥ ሆይ መለከትን፣ እምቢልታን፣ የመሰንቆ፣ የክራር፣ የበገናን፣ የዋሽንትን፣ የዘፈንን ሁሉ ጽሙ የሚሰማ ሰው ተደፍቶ ለወርቁ ምስል ይስገድ፣ ተደፍቶ የማይሰግድ በሚነድድ እሳት እቶን ውስጥ ይጣል ብለህ አዘህ በባቢሎን አውራጃ ስራ ላይ አዘዝክ። በባቢሎን አውራጃ ስራ ላይ የሾምሃቸው ተሿሚዎች ናቸው። ሲድራቅ፣ ሚሳቅ፣ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል። እምቢ ብለዋል። በእምነታቸው በመጣው በዚህ እንዳልኳችሁ ፈተና ላይ የህይወትና የሞት ጉዳይ የእምነት ጉዳይ ስለሆነ ይሄ ጉዳይ እናውቃለን፣ ብንሰግድማ ለማን እንደምንሰግድ፣ እኛ ደግሞ የወሰንነው አምላካችን እግዚአብሔር ነው። ከሞት በኋላ ህይወት ሊሰጥ ወደሚችል አምላክ ነውና እምነታችን አናደርገውም ነው፣ እምቢ ብለዋል። በቃ ስለዚህ ምንድን ነው አሉት። ናቡከደነጾር በብስጭትና በቁጣ ሲድራቅ ሚሳቅን አብደናጎምን ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉሱ ፊት አመጧቸው። ናቡከደነጾርም ሲድራቅና ሚሳቅ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አያችሁ፣ ይሄ የቆመ የወርቁ ምስል የናቡከደነጾር አምላክ ነው። አምላኬን አለማምለካችሁ ለወርቁ ምስል አለመስገዳችሁ እውነት ነውን? የሚታሰብ እውነት አይደለም። ለዚህ ምስል ሁሉ ተደፍቷል። ሁልሽም በቃ ተደፊ ስገጂ። እነኚህ ሰዎች ከየት የመጡ ጀግንነት ነው በእንደዚህ አይነት ሊገኙ የቻሉ? እነኚህማ የልዑል አምላክ የእግዚአብሔር ባሪያዎች ስለሆኑ፣ ከሞት በኋላ ያለውን የገሃነምን ፍርድና የዘላለምን ሕይወት የለዩ፣ ሉዓላዊ የሆነውን ዘላለማዊ የሆነውን አምላክ እግዚአብሔርን የሚያውቁ፣ ስግደት ለአብ፣ ስግደት ለወልድ፣ ስግደት ለመንፈስ ቅዱስ ለአንድ አምላክ ለእግዚአብሔር ብቻ መሆኑን የሚያውቁ፣ እግዚአብሔርን የሚያምኑ የእግዚአብሔር ባሪያዎች ሆነው ስለተገኙ በልዩነት ሲቆሙ እናያለን። እና አምላኬ አምላኬ ሲል ተደፍተው የሰገዱለት ምስል እንደ አምላክ ቆሞ የተሰገደለት፣ እንደ አምላክ ቆሞ የተሰገደለት በእጅ የተሰራ፣ በወርቅ የተለበጠ በእጅ የተሰራ ምስል ነው። እሱን አምላኬ ብሎ መናገሩ ያረጋግጣል። ይሄንን አምላኩ ማን እንደሆነ፣ በእጅ የተሰራ ምስል አምላኬ ነው ሲል ለጣዖት ስገዱ ማለቱ ምን ያደርጋል? ያረጋግጣል። አምላኬን በእጄ የሰራሁት፣ በእጅ የተሰራ አምላክ ሊሆን አይችልም። በወርቅም ቢሆን በእንቁም ቢሆን በከበረ በምድር ባለ ከበረ ነገር ቢሰራም እንኳ የሰው እጅ የሰራው አምላክ አይደለም። እና ናቡከደነጾር አምላኬን ለሰራሁት ምስል እንዴት ነው የማትሰግዱት? አያችሁ፣ የሰው እጅ ለሰራው መስገድ እንደማይገባ፣ እስትንፋስ ለሌለው መስገድ እንደማይገባ፣ እስትንፋስን ግን ለፈጠረና ትንፋሽ ለሰጠ ነፍስ ለሰራ ለእግዚአብሔር ብቻ ስግደት እንደሆነ ያወቁ ሰዎች አረጋገጠላቸው። አምላኬን ያቆምኩትን የሰራሁትን እሱ የሰራውን ነው የሚያመልከው። እነሱ ደግሞ የፈጠራቸውን ነው የሚያመልኩት። በጣም ልዩነት አለው። የሰራውን አምላኬ ያለውን ሌሎች ሰዎች እንዲያመልኩለት ነው የፈለገው። ሁሉ እንዲደፋ እንዲሰገድለት ነው የፈለገው። No አለ፣ no አሉ እነኚህ ሶስት ወጣቶች፣ no አንሰግድም። ተደፍታችሁ ላሰራሁት ምስል ብትሰግዱ አሁንም ቢሆን አሁንም ድጋሜ opportunity እድል እንስጣችሁ። አሁንም ተደፍታችሁ ስገዱ። ተደፍታችሁ ግን ባትሰግዱ ከእጄ የሚያድናችሁ ከእቶን ውስጥ ትጣላላችሁ፣ ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ከእጄ የሚያድናችሁ አምላክ ማን ነው? ለምን? የእሱ አምላክ የቆመው በእጅ የተሰራው ያ ዱራ ሜዳ ላይ የቆመው የወርቅ ምስል ነው። እነሱ ከዛ ያለፈ እውነተኛውን አምላክ የሚያድነውን ያውቁታል። ስለዚህ ከእጄ የሚያድናችሁ አምላክ ማን ነው ብሎ ነው የተገዳደረው። እነሱ በጣም የሰጡት ነገር አሉ። ናቡከደነጾር ሆይ ለዚህ ነገር መልስ መስጠት አስፈላጊ፣ ናቡከደነጾር በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። ይሄ ድርድር የሚቀርቡት ጉዳይ አይደለም፣ የሚደራደሩት አይደለም፣ እምነት ነው። መልስ ልንሰጠው የሚገባ ጉዳይ አይደለም። ጌታ ኢየሱስ እኮ መስቀል ላይ ቆሞ ዝም ነው ያለው ጲላጦስ ሲያናግረው፣ በቃ ያልፉበት ዘንድ ይሄ የወደድከውን አድርግ፣ ብትፈልግ በእሳት ብትፈልግ አድርግ እንጂ ይሄ መልስ የምንሰጠው ጉዳይ አይደለም። ነገር ግን አለ መልስ ልንሰጥ ይገባል። አንተ ማን ያድናቸዋል ላልከው የምናመልከው አምላክ እግዚአብሔር ምን ይለናል? ያድነናል። አሜን፣ ያድናል። የምናመልከው አምላክ እግዚአብሔር ያድናል። ነገር ግን የወሰኑና የቆረጡ መሆናቸውን የምታውቁት ባያድነንም እንኳን ለዚህ ላቆምከው ምስል ምን አንልም፣ አንሰግድም። ቁርጥ ያለ ውሳኔ። ምን አይነት ጭካኔ ነው! ምን አይነት፣ ለምን መሰላችሁ? እንደዚህ ስውር ፈተና አይደለም፣ ግልጥ የሆነ ዓይን የሚያየው ስጋ የሚያየው እሳት ነው እየነደደ ያለው። እሳቱም ያስፈራል፣ ያላቸውም ሹመትና ከፍታም ደግሞ ያጓጓል። ሁለት ነገር ነው የሚፈትናቸው። ያንን ስልጣን ሊያጡት ነው፣ ያንን ሹመት፣ ያን ከፍታ፣ የምቾትን ስፍራ ማጣት ነው። ሁለተኛ ደግሞ እሳት ውስጥ መቃጠል ነው። ሁለቱም ያስፈራል። ሆኖም ግን እግዚአብሔር አጽንቷቸዋልና ዓይናችን እያየ እዚህ እሳት ውስጥ እንጣል እንጂ ብለው ሲወስኑ እንመለከታለን። የምናመልከው አምላክ ከእጅህ ያድነናል። ባያድነንም ማለት እግዚአብሔር ወዶና ፈቅዶ ለእግዚአብሔር መስዋዕት ሆነው ያለፉ አምላክ እያላቸው፣ የሚያድን አምላክ እያላቸው ለእግዚአብሔር መስዋዕት ሆነው ያለፉ አሉ። አቅቶት ሳይሆን በዚህ መንገድ ያልፉ ዘንድ የተፈቀደላቸው ደግሞ አልፈዋል። በአዲስ ኪዳንም በሐዋርያት ዘመን ሐዋርያትን በሙሉ ስንመለከት አብዛኛው ያለፉት በመስዋዕትነት ነው። እግዚአብሔር አምላክ ሆኖ ከፈቀድክ መስዋዕትነት ሊያልፍ ይችላል። ሆኖም ግን ባያድነንም እንኳን አምላካችን ሊያድነን ይችላል። ባያድነንም እንኳን ለዚህ ላቆምከው ምስል ልንሰግድ አንችልም። በዚያን ጊዜ ምን ሆነ? የፊቱ መልክ ሲቆጣባቸው አይደለም የመጀመሪያው እሳት በሰባት እጥፍ እሳቱ እንዲነድድ ሲጣሉ እንመለከታለን። እና የሚገርመው ዋናው ወላፈን እሳት ውስጥ የገቡት እነኚህ ሰዎች ታስረው እንደገቡ የእሳቱ ወላፈን ግን እየሳበ የጣሏቸው እነኛን ሲልስና ሲበላ እነኚህ ሶስት ሆነው የተጣሉት የታሰሩበት እስራት ብቻ ተፈቶ በእሳት ውስጥ ምን ሲያደርጉ ነው ያየው? Walk ሲያደርጉ አየ። እንዳውም አራተኛ የአማልክት መልክ የመሰለ ሰው አብሯቸው እነሱ ደግሞ ከእስራት ተፈተው በእሳት ውስጥ ይመላለሳሉ አለ። በቃ አየሁኝ አለ። እኔ ያሰርኳቸው ምን ሆነዋል? ተፈተው በእሳት ውስጥ ይመላለሳሉ። ወገኖቼ ጠላት በስውርም ይሁን በግልጥም ይሁን ግጥም አድርጎ እያሰረ በቃ እቶን ውስጥ ነው የከተትኩት፣ እቶን ውስጥ ነው የከተትኳት፣ አስሬያታለሁ። በድግምትም በጥንቆላም በመተትም በሚታይም በማይታይም የተለያየ እስራት ዛሬ እሳት በመሰለ እቶን ውስጥ ምን መሆን ይቻላል? መጣል ይቻላል። ስለ እምነት እንደነኛ የማናየው ቢሆንም እሳቱን ወነበልባሉን ከዛ ግን ያልተናነሰ መከራ ውስጥ ታስረው የወደቁት ተፈተው እንደተመላለሱ ዛሬ በመንፈስ ቅዱስና በሚፈታን ቃል እየተፈታ በመከራ ውስጥ የምንመላለስ ብዙዎች ነን። ክብር ለእግዚአብሔር ይሁን። ይሄ ደግሞ እንደ ቤተ ክርስቲያን የዛሬዋ ሳይሆን የትላንቷ ወይም ደግሞ ታሪኳ ቤተ ክርስቲያን ታሪክ ነው። በዘመናት ውስጥ እውነተኛይቱ ቅድስት ምን እየሆነች ነው? በመከራ ውስጥ እየነጠረች እየነጠረች ቆሻሻዋ ከላዋ ላይ ጉድፏ ከላዋ ላይ እየተነሳ ልክ ወርቅ በእሳት እንደሚኮላ ሐዋርያው ጴጥሮስ እንደሚናገረው ልክ በእሳት ውስጥ እንደሚፈተን ወርቅ እምነት ነው የሚለው እዛም ላይ እምነቷ እየተፈተነ ቤተ ክርስቲያን ያ የእስራትና ያ የእቶን ያህል እሳት ውስጥ ገብታ እያለፈች ቤተ ክርስቲያን በመከራ ውስጥ ግን እስራቷ እየተፈታ በአምልኮ ሃሌሉያ ትላለች። ክብር ለእግዚአብሔር ይሁን። በመንፈስ ተፈታለች፣ በቃሉ ተፈታለች። በጠላት አሰራር ላይ እየሰለጠነችበት ነው ያለችው። በእንደዚህ አይነት መመላለስ ትመላለሳለች ዛሬም ቅድስቲቱ። ስለዚህ እነኚህ ሰዎች እንደዚህ አይነት ሁኔታ ውስጥ ነው በእቶን እሳት ውስጥ ተጥለው የታዩት። እና ምንድን ነው ያለው ዳንኤል 3:24 ላይ? ያን ጊዜ በዛ ቁጣ በታላቅ ኃይል የጣላቸው ሰውዬ ዓይኑን ከፍቶ እግዚአብሔር አሳየው። የዛን ጊዜ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ፣ አማካሪዎቹን ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነሱም ምንድን ነው ያሉት? እነሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱ። እርሱም እነሆ እኔ የተፈቱ፣ አሜን፣ የተፈቱ፣ እስቲ የተፈቱ፣ የተፈቱ በእሳት መካከል ምን ይሆኑ የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። ሃሌሉያ! እሳቱም አላቆሰላቸው፣ ገመዱም አልያዛቸው። Already ገመዱን እሳት በልቶታል። ያ ያነደዱት እሳት እንዳውም የበላው እስራታቸውን እንጂ እነሱን ሰናፊላቸውን የጸጉራቸውን እንኳ የቆዳ ጸጉራቸውን አላቃጠለውም ይላል። ወገኖች፣ እንዲህ መሰል መከራ፣ እንዲህ መሰል ሌትና ቀን የሚያነድድ እሳት በመሰለ መከራ ውስጥ ቤተ ክርስቲያን እያለፈች ነው ዛሬ ላይ የደረሰችው። እኔም እናንተም እዚህ ጋር የደረስነው ትናንትና ይህን መሰል መከራ አልፎብኝ አይቼዋለሁ። ምስክሩ ነኝ፣ እኔ የቃሉ ምስክር ነኝ። በእንደዚህ አይነት ሁኔታ እያለፍን ለመውጣታችን እኛ ባሪያዎቹ ናቡከደነጾር ባይኖርም፣ ሲድራቅ ሚሳቅ አብደናጎም ባይኖሩ፣ እኛ ግን ዛሬ ለቃሉ ምስክሮች ነን። የተፈቱ፣ አዎ፣ መንፈሳችን በተፈታበት መፈታት ተፈትተን ጠላት ግጥም አረኩ አሰርኩ ሲል ሌሊቱን ሲራገም ሲደግም ሲረግም ሲያድር ጠፈርኩ አሰርኩ ሲል በዘመናት መካከል የተለያዩ ቤተክርስቲያን ላይ እሳቶች ሲነሱ መልሶ እግዚአብሔር እሳቱን ድርግም እያደረገ እያጠፋው እስራቱን ፍትት እያደረገ በእሳት ውስጥ መመላለስ። እናንተ በችግር ውስጥ ተመላልሳችሁ አታውቁም? መልስ ስጡት ለእግዚአብሔር። አሜን በሉ። እሳት በመሰለ መከራ ውስጥ ተፈታችሁ አልተመላለሳችሁም? ሳትቆስሉ፣ ችግሩ የሚያቆስል አይደለም፣ የሚገድል ችግር ነበር።
ምንም ሳትሆኑ አላለፋችሁ። አምናን አቻምናን እስቲ አስቡት። ከዛሬ 10 ዓመት በፊት፣ ከ20 ዓመት በፊት ትላንትናችሁን አስቡት። ከስንት እሳት ከሚመስል አደጋ ውስጥ ወጥተናል። አላወጣንም? ዛሬም ያወጣል የዳንኤል አምላክ፣ ዛሬም ያወጣል የሲድራቅ የሚሳቅ አብደናጎም አምላክ። እሳት ከመሰለ ታስረን ከተጣልንበት መከራ ውስጥ ቤተ ክርስቲያን ተፈታ ተመላልሳለች። ተፈተን ተመላልሰናል። አየ እንዴ፣ ይሄ magic አይመስልም እንዴ? ምንድን ነው ማየው አለ። አይኑን ማመን አቃተው። አዎ ንጉሥ፣ ኧረ ይኸው ማየው አሁን አራት ሰዎች ነው። አዎ እንግዲያውስ ወደ ጉድጓዱ ልቅረብ፣ ልቅረብና ልይ ይሄን ጉድ ልይ አለ። አንድ ጊዜ ይሄ እሳት ሲቀጣጠል ታላቅ ራእይ ነው ብሎ ሙሴ ምን ሆነ? ቀረበ አይደለ? ወደዛ እሳት ቀረበ። ይሄ ሰውዬም ቀረበ፣ ወደ ተጣሉበት ወደ እሳቱ በር ቀረበና እውነት ነው እንደ ይሄ ነገር አሉ እንደ በዚህ ታላቅ ሰባት እጥፍ በነደደ በእቶን እሳት ውስጥ ታስረው የተጣሉ ተፈተው ይመላለሳል። አዎ ምንም ሳይቆስሉ ተፈተው በመንፈስ እየተመላለሱ የአራተኛው ጌታ አብሯቸው ሆኖ፣ የእሳቱን ኃይል የሚያጠፋው ጌታ አብሯቸው ሆኖ፣ እስራቱን የሚፈታው ጌታ አብሯቸው ሆኖ በመንፈስ እየተመላለሱ walk እያረጉ ተመችቷቸው ነው። ትላንት ከነበሩበት ይልቅ፣ አንተ ከሰጣቸው ቦታ ይልቅ አሁን ነው ምቾት ያለው። ለምን? እግዚአብሔር ኢየሱስ እጃቸውን ይዞ በእሳት ውስጥ walk እያደረገ ነው። የእሳቱን ኃይል እየተቆጣጠረ ነው። እስራቱን አንተ የሰርከው እሱ ፈቶት ነው። የበላይ የሆነው እግዚአብሔር በእሳት ውስጥ ገብቶ እያመላለሰ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንዲህ ያደረገ አምላክ ለእነሱ ብቻ ሳይሆን ለእኛም ነው። አየህ፣ አዎ ታምር ነው እኮ ያደረገው እግዚአብሔር፣ ድንቅ ነው። ከዛስ ቀርቦ ይላል፣ ወደ እሳቱ በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎ ኑ ውጡ። ክብር ለእግዚአብሔር ይሁን። ብሏላ የሰማይ አምላክ እግዚአብሔር ብሏላ። እሳት አልቻላቸውማ፣ አብሯቸው ተገኝቷላ አምላካቸው። የተወራረዱበት፣ ለእሳት ሰውነታቸውን አሳልፈው ቆርጠው ጨክነው የተለዩበት፣ ለዛ ለእቶን ሳይበገሩ ራሳቸውን ለሰጡ ቆርጠው እምቢ ብለው፣ የሚገርም ንጉሥ ነው። አደነቁት ይሄን ሰውዬ። ኑ ውጡ፣ ከዛስ ኑ ውጡ። ሲድራቅ ሚሳቅ አብደናጎም ከእሳቱ መካከል ወጡ። እግዚአብሔር ያወጣል እላችሁ ነው። ያወጣል። ከምን? ከነደደው ከእቶን እሳት ወጡ። ኑ ውጡ ብለው ወጡ። ወጡ። ከወጡ በኋላ የንጉሱ አማካሪዎች ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸው ጠጉር እንዳልተቃጠለ፣ ሰናፍላቸው እንዳልተለወጠ፣ የእሳቱ ሽታ እንዳልደረሰባቸው በማስረጃ አዩ ይላል። አይናቸው አዩ። በቃ ምንም ጉዳት ሳይደርስባቸው ወጡ። ሲወጡ አለምንም ጉዳት። እግዚአብሔር ከተጣልንበት መከራ፣ ከወደቀብን እሳት እቶን፣ ከዛ እቶን ውስጥ ካለው እስራት ሲያወጣ፣ ከእሳቱ ሲያወጣ አላንዳች ጉዳት ያወጣል። ሃሌሉያ! ያላንዳች ጉዳት ያወጣል። ዛሬም ያወጣል። ሲያወጣ ከጉዳት ጋር አይደለም፣ ምንም ጉዳት በሌለ። ለምን? አብሮነቱ በጉዳት ውስጥ ነበረ፣ በመጣል ውስጥ ነበረ፣ በሚነደው እቶን እሳት ውስጥ ነበረ። እንደ ትራስ ተመችቷል። እሳቱ እንደ ውሃ መዋኘት በቃ ተመችቷል። እንደ ምቾት አድርጎታል። ለምን? ጌታ አብሮነቱ ስላለ። ጌታ አለ ሐዋርያው ጳውሎስ፣ ጌታ በአጠገቤ ቆሞ አበረታኝ አለ። በቃ በአጠገቡ ቆሞ ጌታ አበረታው። አብሮነቱ ከእሳት መካከል እሳት ውስጥ እየተመላለሱ የእሳቱን ኃይል ተቆጣጠረላቸው። ጌታ ያወጣል፣ ዛሬም ያወጣል። ትላንትም አውጥቷት ነው ቤተ ክርስቲያን ለዛሬ የደረሰችው። ዛሬም በእቶን እሳት ያወጣል። በዚህ አይነት እቶን እሳት ውስጥ ያላችሁ ሰዎች እግዚአብሔር ከእቶን እሳት ያወጣል። አትመልመሉ። ወሳኝ የሆነ ሰዎች እንሁን። በእምነታችን የእምነት ፈተና ነው። ስገድ አትስገድ፣ አምልክ አታምልክ ጉዳይ ነው። ስለዚህ የነፍስ ጉዳይ ቢሆን ዋጋ ሰጥተን ተምነን ወስነን በምንቆምበት በዛ ነገር ላይ እግዚአብሔር አብሮን ይቆማል። ካለንበትና ከተወሰነብን ችግር ያወጣል፣ ያወጣል፣ ያወጣል። የሚገርም ነው። ማውጣት ብቻ አይደለም፣ የንጉሱን እምነት የንጉሱን ነገር ሁሉ ለወጠው። የሚገርም ነው። አምላኬ ላቆምኩት ለአምላኬ ለምን አልሰገዳችሁም ያለ ሰውዬ አሁን እሱን በአንድ ጊዜ ሜሮዳክን ቤልን ጣለውና ለእነኚህ ሰዎች ናቡከደነጾር መልአኩን የላከ፣ ወገኖቼ፣ በጣም እንዴት እግዚአብሔር shift እንዳደረገው፣ መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን፣ ለምን ከአምላኬ በቀር አላመልክም ብለው ሰውነታቸውን ለእሳት ሰጥተዋል። ሁለተኛ እዚህ ጋር የምታዩት ነገር ምንድን ነው? በማን ታምነዋል? በእርሱ የታመኑትን፣ በእርሱ በእግዚአብሔር በአምላካቸው ነው የታመኑ። በማይታየው አምላክ ነው የተወራረዱት።
የሚታየው ንጉሥ ፊት ቆመው የማይታየው ሉዓላዊው ንጉሥ ግን በእምነት አሻግረው አይተው በሱ ወገን ወግነው ነው የቆሙት። እስከ ሞት ድረስ ወስነውለት ነው የቆሙት። ስለዚህ ይህ ንጉሥ አንድ ነገር ተማረ። ከአምላካቸው በቀር ማንንም አምላክ አምላካቸውን የሚያመልኩ፣ አምላካቸውን ደግሞ ምን ያለ ሰውነታቸውን አሳልፈው በእሳት የሰጡ ከእምነት የተነሳ፣ ቀጥሎስ በአምላካቸው ምን የሆኑ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ። አሁን shift አረገና ፊቱን አዞረና ወደ እነኚህ ባሪያዎች አምላክ ወደ እግዚአብሔር ፊቱን መልሶ እግዚአብሔርን ምን አረገ? ባረከ፣ አመሰገነ። የሚገርም እኔም አለ እንዲህ የሚያድን ሌላ አምላክ የለም። ተካዱ፣ X ገባባቸው። በወርቅ ተለብጠው ቁመታቸው 60 ክንድ ወርዳቸው 6 ክንድ የቆመው የዱራ ሜዳ የወርቅ ጣዖት አይደለም ምስሉ፣ ካደው። ራሱ ያቆመው ሰውዬ ካደው። ለምን አልሰገዳችሁም ለአምላኬ ላቆምኩት ምስል ለምን ያለው ሰውዬ ከአምላክ በቃ ከሚሳቅ ከምስራቅ ከሚሳቅ ከሲድራቅ ከሚሳቅ ከአብደናጎም አምላክ ሌላ ሌላ ምን የለም የለም። That means ይሄንን ያቆምኩትን ክጄዋለሁ። ሁላችሁ ተደፍታችሁ የሰገዳችሁለት ጊዜ እኮ ነው የሚጠብቀው እግዚአብሔር። ትዝብት እኮ ነው፣ ትዝብት ነው እኮ። ብዙ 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 አምላክ ክደው ወደማይገባ ነገር ገብተው የተደፉለትና የተሰገደለት አምላክ ዱራ ሜዳ ላይ የቆመው ያ ቤል ያ ሜሮዳክ ያ አማልክት ንጉሥ የተባለው በአንድ ጊዜ ንጉሱን ካደው ሸሸና ከሱ ሌላ ሌላ አምላክ የለም አለ። ከማ? ከሲድራቅ ከሚሳቅ ከአብደናጎ አምላክ ባሪያዎቹን ያዳነ፣ የታመኑበትን ባሪያዎች ያዳነ፣ ሰውነታቸውን ለእሳት አሳልፈው የሰጡትን በአምላካቸው በእርሱ የታመኑትን ያዳነ የእስራኤል አምላክ እግዚአብሔር ይባረክ። የዳንኤል አምላክ ይባረክ። ደስ የሚለው ነገር ደግሞ ምንድን ነው? የንጉሱን ትእዛዝ የሻሩትን አለ። ሃሌሉያ! ላንብብላችሁ። በምስራቅ በንጉሱ የሰጡትን የታመነ የንጉሱን ቃል የተላለፉትን በእርሱ የታመኑትን ባሪያዎች ያዳነ። የንጉሱን ቃል ምን ብለዋል? እምቢ ብለዋል። አንሰግድም። ንጉስ ላቆመው የወርቅ ምስል በዱራ ለቆመው ለቤል ለሜሮዳክ አንሰግድም። በጊዜው ይሄን ማለት ዋጋ ያስከፍላል። በጊዜው ይሄን ማለት የሚነደውን እቶን እሳት እያዩ፣ እቶን እሳት እያዩ ለዚህ ያልሰገደ በዚህ እሳት ውስጥ ይጣላል ተብሎ ሁለት ነገር ቆሞ እያለ፣ እየተወዳደረ እሳት ሆኖ እያለ በዚህ ውስጥ የንጉሱን ቃል መተላለፍ። እነኚህ ደግሞ ባለስልጣኖች የአውራጃ ገዢዎች ናቸው። የሚገርመው ያን ሁሉ ነገራቸውን ጥለው ነው ለእሳት ደግሞ ሊዳረጉ። ብዙ የሚያጓጓቸው ነገር አለ፣ ግን ወሰኑ በዛን ጊዜ በንጉሱ ቃል ላይ። ወቅቱ ሲመጣ፣ ጊዜው ሲደርስ፣ እግዚአብሔር ሲመጣ ግን ያ የተወራረዱበት ጌታ ከፍ አለ፣ ያ ንጉስ ከፍ አለ እና የአምላካቸውን ቃል ታምነው የምድራዊ ንጉስ ቃል የተላለፉት እነሱ ናቸው አለ። ትክክል። ሁልሽም የተደፋሽበት፣ እሺ እሺ እያልሽ የተደፋሽበት እሱማ በቃ ካድኩት አለ። እኔም አልቀበለውም። ከነሱ አምላክ ሌላ ሌላ የለም። እንደነሱ ቆማችሁ ምን ነው እግዚአብሔርን ባከበራችሁ ኖሮ ሁላችሁም። ሶስት ሰው ግን ተገኘ። ደስ አለ። በቃ የንጉሱን ቃል የተላለፉትን በእርሱ የታመኑ ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ ብዬ አዝዣለሁ አለ። የዚያን ጊዜም ንጉሱ ሲድራቅና ሚሳቅን አብደናጎምን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው ይላል። የሚገርም ነው። እነሱ በፈቃዳቸው ለቀው ለሞት ራሳቸውን አሳልፈው የሰጡትን ስልጣናቸውን በሚበልጥ ነገር ምን አደረገው ንጉሱ? ከፍ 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 አላጡትም፣ አላጡትም። ፈተና ነው ይሄ ወገኖች፣ መከራ ነው። እግዚአብሔር ሲፈትን ልክ የምታጪው ንብረት፣ የምታጪው ሀብት፣ የምታጪው ስልጣን፣ የምታጪው እነሆ ትዳር፣ የምታጪው ገንዘብ የሚመስል ነገር ይመጣና ፊትሽ ይጋረጥና ምረጪ እንግዲህ ወይ እግዚአብሔርን ወይ ቤልን ወይ ሜሮዳክን ወይ እግዚአብሔርን።
ወይ አሁን ዘመን ላይ ያለው ልዩ ልዩ በግልጥም ሆነ በስውር አምላክን የሚያስክድ ብዙ ብዙ አማልክቶች በበዙበት በዚህ ዘመን ላይ እግዚአብሔር የሌለበት እስኪመስል ድረስ ሁሉ የተደፉበት፣ ሁሉ የሰገዱበት አማልክት ላይ ሄዶ መስፈር፣ እግዚአብሔር በመጣ ጊዜ ደግሞ ሚዛን ሲያጣ፣ ያኛው ጉዳይ ሚዛን ሲያጣ መተዛዘብ ነው። እግዚአብሔር በአይኑ ሲያይ ትዝብት ነው። በዛን ሰዓት በእግዚአብሔር ዓይን እንዴት ከበሩ ሶስት ሰዎች ብቻ በመገኘታቸው፣ እንዴት በእምነታቸው ጸንተው በመኖራቸው፣ እነሱስ ምንኛ ያችን የፈተና ሰዓት በጌታም ጸጋ አልፈው ለዚህ ድል መብቃታቸው እንዴት ደስ ያሰኛቸው። ወገኔ፣ እኔና እናንተን ከእንደዚህ አይነት የእምነት ፈተና እግዚአብሔር ያድነን። አሜን። እግዚአብሔር ያሻግረን። አሜን። በድል እግዚአብሔር ያውጣን።
አሜን።
እና ቤተ ክርስቲያን እንዲህ አይነት ፈተና በእምነት ሲጋረጥባት የኖረች፣ በእምነት ከዚህ የተነሳ ብዙዎች ተሰይፈው የእግዚአብሔር ፈቃድ ሆኖ ያለፉበት፣ በደም ደግሞ የቆመ እስከዚህ ሰዓት ድረስ የደረሰች ቤተ ክርስቲያን ዛሬም ይህን መሰል የተጋረጠ ፈተና ብዙዎች ተቀብለው አሜን ብለው ተደፍተው ለሚሰግዱለት ነገር ስገድልኝ እያለ ዛሬም ልክ እንደ ሃማ ማለት ነው። ሃማ እኮ መርዶክዮስን ስገድልኝ ነው፣ በቃ አልደፋም፣ ለአንተ አልሰግድም ነው። በቃ የምሰግድለትን አውቃለሁ ነው። በዚህ ምክንያት ነው ሞት በጠቅላላ በአይሁድ ላይ ያሳወጀው። እዛም ላይ ነገሩ ምን አለ? ተገለበጠ። እዚህም ጋር ነገሩ እንደማይገለበጥ ይላል። እንደማይገለበጥ እንደ ሜዶንና እንደ ፋርስ ሕግ ለውጠን ብለን ነበረ የጣልነው ይላል። No፣ እዛ እንትና ላይ ነው፣ ዳንኤል ላይ ነው። ክብር ለእግዚአብሔር ይሁን። እንደዚህ አለ። በቃ እንደዚህ አይነት እንደማይገለበጥ እንደ ሜዶንና እንደ ፋርስ ሕግ ሆኖ የሚቆም የማይለወጥ በሚመስል ነገር ላይ ጭክን ብሎ እግዚአብሔር የሌለ መስሎ እምነታችንን ከፈተነ በኋላ ስንጣል እዛው ስንወድቅ ግን መጥቶ ያወጣናል። ስለዚህ እሳት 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 ከመሰለ ፈተና ውስጥ እግዚአብሔር ምን ይላል? ያወጣል። ሃሌሉያ! የምስራች! እግዚአብሔር ዛሬ ምን አለኝ? መልእክት አለኝ። እግዚአብሔር እንዲህ ከሚመስል በእሳት እቶን ከሚነድድ መከራና ፈተና ስለ እምነት በወጣባችሁ፣ በወጣብን፣ በጌታ በሆነ ነገር ላይ በነደደው እሳት ላይ እግዚአብሔር ከእሳት ምን ይላል? ያወጣል። እነኛን ብቻ አይደለም፣ እነኛን ብቻ አይደለም ወገኖቼ፣ ዛሬ እኛንም ያወጣል። ዛሬ እኛንም ያወጣል። ከነደደ፣ ታስረህ ከተጣልክበት ከመከራ እቶን፣ ከተለያዩ ችግሮች ይህን መሰል ከሆኑ ታስሮ እያገላበጠ በእሳት እየጠበሰ ከዓመት ዓመት ከወራት ወራት ውስጥ ያሸጋገረ እሳት አንድ ቀን ጌታ ሲመጣ በቃ በቃ ይለቃል። ለቀኩ ብሎ ይሄዳል። እጅ ይሰጣል። ገመዱም ይበጠሳል፣ እሳቱም ይጠፋል። እስከዛ ሰዓት ድረስ ግን በእምነት ጽናት መቆም ግድ ይላል። ለኛ የሚጠበቀው ከኛ እምነትና በእምነት ጸንቶ መቆም ነው። ወገኖቼ፣ በዓይን ሰባት እቶን እሳት የመሰለው ቁጣ ያነደደብህ ታላቅ መከራ ውስጥ የገባች ቤተክርስቲያን ለምን አልተደፋችም? ለምን አልሰገደችም? በአንድም በሌላም እምነት በሚያስጥል ልዩ ልዩ ነገሮች እጅ አልሰጥም፣ ጆሮዬን አላስበሳም፣ ለባርነት ጆሮዬን ልቤን አላስበሳም፣ ጽድቄን አላስበሳም፣ ቅድስናዬን አላስበሳም፣ ባሪያ አልሆንም ብላ የምትከላከል ቤተ ክርስቲያን no የሚል የዘመኑ ሲድራቅ፣ ሚሳቅ፣ አብድናጎ ተመሳስዬ አልደፋም፣ ተመሳስዬ አልሰግድም፣ ተመሳስዬ አልረክስም ብሎ ቅድስናውን ለሚጠብቅና እውነት ቃሉን ለሚጠብቅ ዛሬም እቶን የመሰለ የእሳት ንዳድ ከከፍታህና ከምቹ ስፍራዎች፣ ከምቹ comfort ከሆኑ ስፍራዎች የሚያወጣ፣ የ comfort zone ክን area ህን የሚያስለቅቅ ነገሮች ሊኖር ይችላል። ሆኖም ግን ከጸናህ ልልቀቅ comfort ኤን፣ ልልቀቅ ስልጣኔ፣ ልልቀቅ ዛሬ ላይ የሚያስገኝልኝን ጥቅም፣ ግን ጆሮዬን ግን አይበሳኝም። ምን ኃጢአት፣ ጆሮዬን ልቤን ግን አይበሳኝም። ምን እርኩሰት፣ ምን እግዚአብሔርን መካድ፣ ልዩ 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 ስጦታዎች፣ ልዩ ልዩ ማታለያዎች፣ ከመስመር የሚያወጡ ነገሮች አይገዛኝም፣ ብቻውን እግዚአብሔር ይግዛኝ ብሎ ለምትል ቤተክርስቲያን ለሚል ሰው ፈታኝ የሆነ አጣብቂኝ ፈተና ሊመጣ ይችላል። ከዛ ውስጥ ግን እግዚአብሔር ምን ያደርጋል? ያወጣል፣ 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 ያወጣል። እምቢ ኃጢአትን እምቢ፣ ኪዳኑን ጠብቀህ፣ ቃሉን ጠብቀህ እምቢ ለምትል፣ ተለይተህ ላለህ እግዚአብሔር በቀኑ ይመጣል። እግዚአብሔር ደግሞ ባይመጣም አሉ የምትሄደው አንተ የጌታ የምትሄደው ወደ ጌታ፣ እኛ የጌታ ቢመጥ ሞቱም በእምነት ውስጥ ቢመጣ እሳቱ ቢበላህም እንኳ ወዴት ነው የምትሄደው? ወደ ሰማይ ነው፣ ወደ እግዚአብሔር ነው፣ ወደ ተዘጋጀ ቤት ነው፣ ወደ ዘላለማዊ ቤት እንጂ ወደ ፍርድ ወደ ሲኦል አትገባም። ያንን ስታምን ነው በቃ ጭፍን አድርገህ ዓይንህ ምንም ይምጣ ምንም ወይ ፍንክች ብለህ የምትቆመው። ይህ የመጨረሻው ዘመን ስለሆነ ሰይጣን እያዳፋ እያዳፋ ምን ማድረግ ነው የያዘው? እየጠረገ ከጎልና ከግብ እያወጣ ወደ ራሱ ሀሳብ በሚመልስበት መጨረሻ ላይ እምነትን መጠበቅና ማስጠበቅ ትልቅ ነገር ነው። እየቆረጡ እየጨከኑ ከዛ ከጨከንክበት ከቆረጥክበት ነገር ጋር እግዚአብሔር አብሮ ይቆማል፣ ወቅ ያደርጋል። ሃሌሉያ፣ እግዚአብሔር ይመስገን። ዛሬ እንዲህ ካለው አይነት ሁኔታ ምን ያደርጋል? ያወጣል፣ ያወጣል። እግዚአብሔር ከብዙ የእቶን እሳት ወጥተን ነው፣ ወጥተው አባቶቻችን ለእኛ ወንጌል ያደረሱ፣ እኛም ደግሞ ወጥተን በዘመናችን ወንጌል እናደርሳለን። እየወጣ ከእሳት እየወጣ ነው ቤተክርስቲያን ወጥታ ነው ለዚህ የደረሰችው። በብዙ እሳት በአባቶቻችን በነቢያቶች አለ በሐዋርያት ዘመን ከነደደው እሳት እነሱም አልፈው የታለፉበት፣ ጌታም አልፎ እነሱም ታልፈው የተሰጡበት መንግስት ነው ወንጌል። ይሄ መንግስት የሚያድን ዘላለማዊ ሕይወት ነው። ወዴትና ለማን ይተውታል? በማን መስለው በማን ይለውጡታል? ከእጅ የሚያድናችሁ የለም ነበር ያላቸው። ከእጁ የሚያድናቸውን አምላክ ሲያይ ግን እንደነዚህ አይነት አምላክ ያለው የለም አለ። በቃ እዛው ዘጋበት። ሜሮዳክ ወደቀ። ስለዚህ ነው እኮ ኤርምያስ 50 ላይ ቤል አፈረ፣ ሜሮዳክ ደነገጠ አለ። በቃ እግዚአብሔር ያስደንግጠው በዘመናችን ላይ ቤልና ሜሮዳክ ሆኖ በዘመናችን ካለው ነገር ላይ እግዚአብሔርን በዚህ ሰዓት ያስደንግጠው። ይሄ መንፈስ የደነገጠ፣ ይሄ መንፈስ የተመታ ይሁን። የእግዚአብሔርን ስፍራ ይዞ እያሰገደ ያለ፣ ከእግዚአብሔር ሕዝቦችን እያወጣ ወደ ራሱ እያስመለከ ያለ፣ የቆመው ልክ እንደዛን ዘመን የቆመ ዛሬ እንደ ጣዖት የሆነው እንደዛ እነሆ እንደ በዱራ ሜዳ እንደ ቆመው የወርቅ ምስል ቆሞ እየተብለጨለጨ ሰውን የሚወስድና የሚማርከውን እሱን በኢየሱስ ስም አረከስነው። በእግዚአብሔር ቃል አረከስነው። ስለዚህ በእምነትህ ቁምና ጽና። ዛሬም በአንድም ይሁን በሌላ ሰልፉ አንድ ነው። ስገድ ወይም አትስገድ፣ አምልክ ወይም አታምልክ፣ ወይ ለእግዚአብሔር ስገድ ወይ ለበዓል ስገድ፣ ወይ ለእግዚአብሔር እግዚአብሔርን አምልክ ወይ ደግሞ ሜሮዳክን የአማልክቱን ንጉሥ አምልክ። ሁለት ነገር ነው ያለው። ለምን በዓለም ላይ ያለው የእግዚአብሔር መንግስትና የጠላት መንግስት ነው። ሁለት ነው። ብርሃንና ጨለማ፣ የእግዚአብሔር መንግስትና የጨለማው መንግስት ነው ያለው። ስለዚህ በሁለቱ መስመር ውስጥ ነው ሰው የሚኖረው እና በጨለማው ያለው ዲያብሎስ ደግሞ ሰዎችን ምን ያደርጋል? ወደዛኛው ዓለም ነው የሚወስደው እና ሊያስፈራራቸው ፈለገ። በእምነት ቁም፣ በእምነት ጽና፣ በእምነት ጽኚ፣ በእምነት እንጽና። እግዚአብሔር እርዳን። ታዲያ ማን ይመለክ? ሲድራቅ ሚሳቅ አብደናጎም ከምቾቶቻቸው፣ ከከፍታቸው፣ ከስልጣናቸው፣ ካሉበት status position ይልቅ ምርጫቸው እግዚአብሔር ስላደረጉ በእሳት ውስጥ ሊጣሉ ወሰኑ። ያሉበት status ከፍታ፣ ያሉበት ሁኔታ አልያዛቸውም፣ እሳቱም አላስፈራቸውም። ክብር ለእግዚአብሔር ይሁን። ወጡ። ከዛ ምርጫቸውን እና ውሳኔያቸውን ሲያይ እግዚአብሔር እንዴት እንደወረደ እናያለን። እግዚአብሔር ድንቅ ነው፣ ድንቅ ነው። የናቡከደነፆር አእምሮ ለወጠው። ትክክለኛ ናችሁ እናንተ የኔን ትእዛዝ ተላልፋችሁ የንጉሱን የእግዚአብሔርን ትእዛዝ መቀበላችሁ። አቤት አቤት አቤት! ለዚህ ያብቃን እግዚአብሔር። የተነቀፍንበትን፣ የተጠላንበትን፣ በቃ የተጣልንበት ነገር ለካ ልክ ናችሁ፣ እኛ ሳናቅ ነው እንደዚህ ያደረግናችሁ ብሎ ወደ ማስተዋል እስኪመጣ ድረስ መጣል መልካም ነው። እግዚአብሔር በዛ ውስጥ የሰውን አእምሮ መልሶ ወደ ፈቃዱ የሚመልስበት መንገድ ሊሆን ይችላል። አንዳንዴ መጣልና እሳት ውስጥ መጣል ማለት ነው። ስለዚህ ሁሉን ትተው ሁሉን ለሚችል አምላክ ነፍሳቸውን በሰጡ ባሪያዎች ላይ እግዚአብሔር መልሶ መልሶ በሚበልጥ ነገር ስልጣንን በእጃቸው ሲሰጥ እንመለከታለን። እነኛ ግን መስሎ በዛው የሚቀጥል መስሏቸው ነበር። እግዚአብሔር በመሃል መጥቶ መስመሩን ቆረጠው።
ቤል ተዋረደ፣ ናባው ተሰባበረ ነው ያለው። በቃ ናባውን ይሰባብረዋል እግዚአብሔር። የናቡከደነፆርን አእምሮ የሚመልስ የሚቆጣጠርን አሰራር በእነኚህ ሶስት ሰዎች እግዚአብሔር አደረገ። ዛሬም ይሄንን ነው የሚፈልገው። የእኛን ጽናት ይፈልጋል። የእኛን እንዲህ አይነት ውሳኔ ይፈልጋል። ዛሬም አዋጅ አለኝ። እግዚአብሔር ይመስገን። በእንዲህ አይነት ሁኔታ ቆመህና ቆመሽ ያለሽ እግዚአብሔር ጽኚ፣ ቁሚ። እግዚአብሔር ከእሳት ያወጣል። ዛሬም ያወጣል። ነገር ግን እግዚአብሔር በሰማይ ስላለ ለትዝብት እንዳንሆን እግዚአብሔርን ገለል አድርገን የምንሮጥበትን ሩጫ በተለይ ቅዱሳን አገልጋዮች፣ ቤተ ክርስቲያን፣ የእግዚአብሔር ሕዝብ ጽና፣ በጽድቅ ጨክነህ ተለይተህ ከሁኔታዎች ጋር ሳትስማማ ቁም። በሚደርስብህ ነገር ዋስትና ጌታ ነው። ወስነህ ብትቆም ጌታ ካንተ ጋር ይቆማል። ጌታ ከኛ ጋር ይቆማል። ከሞት ያስመልጣል። ዳግመኛ መልሶ ደግሞ ያጣኸውን ስፍራ በሹመት ይሰጥሃል። ካጣኸው አጥተውት ነበር፣ ግን በሚበልጥ ነገር ነው እግዚአብሔር የሰጣቸው። ስለዚህ ከእሳቱ ያወጣሃል። ጽና፣ ጽኚ፣ ከእሳቱ ትወጣለህ። ግን በእምነት ጽናና ቁም። ጌታን አስከብር፣ ጌታን እናስከብር። እሺ፣ ሁለተኛ ልሂድ። ሁለተኛ ጌታ ያወጣል። ከምን ያወጣል? ከአንበሶች ጉድጓድ ያወጣል። ዳንኤልን እዚህ ጋር ልናስብ እንችላለን። ዳንኤል በእግዚአብሔር መንፈስ ስናይ ብልጫ ያደረገ ነው። ከ120 መሳፍንቶች ከሶስት አለቆች በላይ እግዚአብሔር በመንፈስ የቀባውና ልዩ እውቀትን የሰጠው ነው። ደግሞ በሀገሪቱም ደግሞ ተምሯል፣ በደንብ ያውቃል። እና ይህ ሰው በቆመበት በተሰጠው ስራ ድርሻ ላይ በንጉሱ በልቡ ውስጥ ስፍራ አገኘ፣ በለጠ፣ በስራቸውም በለጠ። የተበለጡት እነኛ ሰዎች ግን የሚገርም ነው ያመጡበት ነገር። በእግዚአብሔር መንፈስ ብልጫ ያለው ዳንኤል፣ በእግዚአብሔር መንፈስ ብልጫ ያለው ደግሞ ለመብሉ የሚጠነቀቅ፣ ለሆዱ እንኳን ለሚበላው መብል ምርጫ ያለው፣ የሚበላውን መብል የመረጠ፣ መንፈሱን የጠበቀ፣ መብሉን የመረጠ፣ በብዙ ሁኔታ እንዳይረክስ ተጠንቅቆ በመኖር በጸሎትም ደግሞ የጸሎት ሰው የነበረ ሰው ነው። ይሄ ሰው በተሰጠው ስልጣንና ስራ ላይ ግን ብልጫ አገኘ። እውነት ነው። እሱ ብልጫ ያላገኘ ታዲያ ማን ያገኝ በዛ ቦታ ላይ? ከ120ውም ከሶስቱ ሶስት ሰዎች አሉ። እሱ አንደኛ ነው ከሶስቱ፣ ግን ከሁሉ በላይ እንደበለጠ የእግዚአብሔር ቃል ይነግረናል። ይህንን የስራውን ብልጫ ካየ በኋላ ንጉሱ ለበለጠ ሹመት በልቡ አሰበው። ለበለጠ ነገር ንጉስ እንዲሾመው አሰበ ይላል። ካሰበው በኋላ ግን መካከል ላይ እነኚህ ሰዎች አዝማሚያው አላማራቸውምና በዳንኤልና በንጉሱ መካከል ጣልቃ ገቡ። ተንኮል ይዘው ነው የገቡት። ንጉሱ ይሄንን አላወቀም። ንጉሱ የሚያውቀው በልቡ ላይ የተለየ አሁንም ካለበት በላይ ብልጫ ሊሰጠው አስቧል በልቡ። እነኚህ ሰዎች ግን በተንኮል ንጉሱ ጋር ገቡና ንጉሱ በጣም ነው የሚወደው፣ በፊቱ ሞገስ ያለው ሰው ነው ዳንኤል። እና ንጉሥ ሆይ ከአንተ በቀር ለዚህ አንድ ወር ከሰውም ቢሆን ከእግዚአብሔር አንድም ሰው ልመና አይለምንም። በዚህ ነገር የተገኘ ሰው በአንበሶች ጉድጓድ እንዲጣል እንደማይለወጠው እንደ ፋሬስና እንደ ሜዶን ሕግ ትእዛዝ ይውጣ። Okay፣ ንጉሱ በፍጹም አላሰበም። እሺ ያለ አወጣ። በንጉስ ቀለበት አተመው። በንጉስ ቀለበት የተጻፈ እንደማይለወጥ እንደማይገለበጥ ሆኖ የተጻፈ ነገር ነው የታተመበት። ይሄ ንጉስ ይሄን ሁሉ እነሱ ዳንኤልን target አድርገው ሲከሱ ሌላ ሰበብ ዳንኤል ሰበብ ተፈለገበት። በእርሱ ዘንድ ግን ስህተትና በደል አልተገኘበትም። ምንም ስህተት በደል ሲያጡ ግን በምን ምክንያት መጡበት? ሁልጊዜ ዳንኤል በቀን ሶስት ጊዜ በእግዚአብሔር ፊት ይጸልያል። ስለዚህ ከአምላክ ልመና እንዳይለምን ማለት ዳንኤልን የማግኛ ሰበብ የጸሎት ስፍራ መከልከል ነበረ። በዚህ ነገር ቢመጡ እንደሚያገኙት target አድርገዋል። ተጠንቷል። Already ጥናት ተጠንቷል። በዚህ ልክ መጡበት ወደ ንጉሱ። ንጉሱ ግን ይሄንን አላስተዋለምና አዘዘ። ከዛ በኋላ የሆነውን ታውቃላችሁ። ንጉሱ ዳንኤል በዚህ ነገር ውስጥ ከተገኘና በጸሎቱ ስፍራ እንደተገኘና እንደተያዘ በዚህ መልኩ ሲያዝ እናያለን።
ዳንኤል ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት ይላል። በቃ ተያዘ። እንኳን ሲለምንና ሲጸልይ አገኙት። ወገኖቼ አያሳፍርም። ሲሰክር፣ ሲያመነዝር፣ ሲሰርቅ ቢያገኙትና ቢይዙት ያ ነበር ውርደት ለዳንኤል። ግን በአምላኩ ሕግና ቃል መሰረት በእግዚአብሔር ፊት ሲሆን ነው የተገኘውና ተያዘ፣ ቀረበ። ንጉሱ ቢማጸንም ምንም ነገር ሊያስጠለው አልቻለም። Already በተንኮል ገብተውበታል። ነገሩ ደግሞ እንደማይገለበጥ እንደ ሜዶንና እንደ ፋርስ ሕግ እንዳይሻር በቀለበት ታትሟል። ዳንኤልን አንበሶች ጉድጓድ ከመጣል ውጪ ንጉሱ ሊያደርገው የሚችለው ምንም ነገር አልነበረም። ቀድሞ የተሰራ ሴራ ነውና ንጉሱ አሳልፎ ሲሰጠውና ዳንኤል ላይ ምን ሆነ? ድንጋይ ተጣለ። በዚህ ምክንያት ቢወደውም ናቡከደነጾር ማስጣል አልቻለም። ነገር ግን ትእዛዝ አወጣ። ዳንኤል በአንበሶች ጉድጓድ እንዲጣል አዘዘ ይላል። አዘዘ። በድንጋይ ተጣለ። ድንጋይ በጉድጓዱ አፍ ገጠሙበት። በዳንኤል ላይ የተደረገው ነገር ደግሞ እንዳይለወጥ በቀለበት ምን አደረገው? አተመው ይላል። በሰውኛ ገባ ጉድጓድ ውስጥ ድንጋይ ታተመ፣ በቀለበት ተዘጋ። በቃ በሰውኛ አለቀ። እንዳይለወጥ ሆኖ ነገሩ ተገለበጠ። ነገሩ ተከናወነ። እንደማይገለበጥ ሆኖ ተጻፈ፣ ታተመ። ነገር ግን ይሄ ሰው ግን በልቡ የልቡ ሀሳብ አይደለም፣ የተንኮለኞች ሀሳብ ነውና ሌሊቱን ሳይበላ እንቅልፍም ሳይተኛ አደረና ነጋ። ሌሊቱ ማለዳ ላይ ሲነጋ ሄደ። እዛ ተጣለበት ቦታ ላይ ሲሄድ ዳንኤል ሆይ ሁልጊዜ የምታመልከው አምላክ እግዚአብሔር አድኖሃልን? አድኖ በሐዘን ቃል ነው የሚለው። በሐዘን ቃል ነው የጠራው። በቃ በጸጸት ነው የጠራው። በጸጸት በሐዘን ዳንኤል ሆይ። የሚገርም ነው። የዛን ጊዜም ንጉሱ አዘዘ፣ ዳንኤልም አምጥተው በአንበሶች ጉድጓድ ጣሉት። ንጉሱም ተናገረ፣ ዳንኤልም ሁልጊዜ የምታመልከው አምላክ እርሱ ያድንህ፣ የምታመልከው አምላክ እርሱ ያድንህ አለው። ድንጋዩም አምጥተው በጉድጓዱ ላይ አፍ ላይ ገጠሙበት ይላል። ከዛ በኋላ ግን እያዘነ ነው የሚሄደው። በነጋውም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ፣ ዳንኤልን የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? ችሏልን? ንጉሥ ሆይ ሺህ ዓመት ንገስ። አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ንጉሥ ሆይ አንተንም ደግሞ አልበደልኩህምና አለ። በቅንነት ቅንነት ተገኝቶብኛልና ባሪያውን ንጉሱን በቅንነት ያገለገለ ነውና አልበደልኩህም፣ በደል አልተገኘብኝም። ስለዚህ አለ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ አለ። በዚያን ጊዜ ንጉሱ ምን ይላል? እርሱም አልጎዱኝም አለው። ዘጋ፣ አልጎዱኝም አለ። የዚያን ጊዜም ንጉሱ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። እንዴ ምን አይነት ደስታ ነው! እንዴት አይነት ደስታ ነው! ጥሎት አዞ አያችሁ፣ አስገድዶ ማኖ አስነክቶ አስጣሉት እንጂ ወዶ ተንኩሎና ፈልጎት አይደለም። ነገሩ ግን ተወሳሰበ ተወሳሰበና ማኖ አስነክቶ እንዲጣል አደረገው። ከዛ ሕጉን ሊያልፈው አልቻለም። ግድ እያዘነ ጣሉት። እግዚአብሔር በዛ መካከል ውስብስቡ ነገር ውስጥ ገባና እጁን ዘረጋና አንበሶቹን አፍ ዘጋ፣ እንዳይበሉት አደረገ። ጥርሳቸውን ያዘው፣ ምቾት አደረገው። ጉድጓድ ውስጥ እስትንፋስ ሰጠው። አላውቅም እግዚአብሔር ነገር። ከዛ አደረ፣ ሳይበላ አደረ ይላል። በቃ ዳንኤል መውጣት የቻለው አንበሶች ሳይበሉ ስላደረ ነው። ሳንበላ አድረናል፣ እዚህ ጋር ደርሰናል። እግዚአብሔር ይመስገን። ሳንበላ ሳንበላ ሳትበሊ ሳንበላ አደርን። እግዚአብሔር የአንበሶችን አፍ ዘግቶ ሳንበላ ለዛሬ ቀን ደርሰናል። ቤተ ክርስቲያን ዛሬን ካልተበላን እዚህ ጋር ከደረስን ሕይወት ስላለን ከጉድጓዱ ትወጫለሽ። ንጉሱ አዞ ያወጣው መጀመሪያ እግዚአብሔር ሳይበላ እንዲያድር ስላደረገው ነው። በሕይወት እንዲገኝ ስላደረገው ነው።
ወገኖቼ በህይወት ነው ያለነው። በህይወት ነው ያለነው። አልተበላንም፣ አንበሶች አልበሉንም። ስለዚህ መውጣት አይቀሬ ነው፣ ግድ ነው። ከጉድጓዱ ትወጫለሽ። ሲድራቅ ሚሳቅ አብደናጎም ወጡ ከእሳት። ሁለተኛ ዳንኤል ከሚበላ ከሚቆረጣጭም አንበሳ ጉድጓድ ምን ሆነ? ወጣ፣ ወጣ። ከዛስ በኋላ አምላኩንም ታምኖ ነበርና አንዳች ጉዳት አልተገኘበትም። ቅድም አለምንም ጉዳት ነው የወጡት ከእሳት ውስጥ፣ ከአንበሳውም ውስጥ ያለምንም ጉዳት ነው የወጣው። የሚገርመው እዚህም ጋር የእሳት ወላፈን እዛ ጋር ስቦ እንደበላቸው እነኛን የሚጥሉትን፣ እዚህም ጋር ደግሞ ጉድጓዱ አፍ ሳይደርስ እነኛ ዳንኤልን የከሰሱ ሰበበኞች ንጉሱ እንዲጣሉ አድርጎ፣ ንጉሱ የተጣለውን አውጥቶ ከሳሾችን ደግሞ እንዲጣሉ አድርጎ ነገር ሲለዋውጥና ሲገለብጥ እንመለከታለን። እንደማይለወጥ እንደ ሜዶን ሕግ የተመታው ማህተም፣ በቀለበት የታተመው ማህተም ወጣ፣ ነገሩ ተገለበጠ። በሰውኛ ነው የታተመው፣ በእግዚአብሔርኛ ግን ነገሩን ገለበጠና ዳንኤልን ሳይበላ አውጥቶ እነኛ ገና ሲጣሉ በጉድጓድ አፍ ተቀረጫጨሙ። እንዲህ ነው ያደረገው። ጣላቸው። እነሱ ልጆቻቸው ሚስቶቻቸውን በአንበሶች ጉድጓድ ጣላቸው። ወደ ጉድጓድ መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውን ሁሉ ሰባበሩ ይላል። ከዚያ በኋላ ምን አድርጎ ነው ያዘዘው? እዚህም ጋር ዳርዮስ አዘዘ። በዳንኤል አምላክ ምንም ማንም ምንም እንዳይናገር አዝዣለሁ። በዳንኤል አምላክ ፊት እንዲፈሩ፣ አምላክን እንዲፈሩ፣ የዳንኤል አምላክ እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነው፣ መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል፣ በሰማይና በምድርም ተአምርና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታል። የኔ መንግስት ዘላለማዊ አይደለም አለ ዳርዮስ፣ ጊዜያዊ ነው አለ። የእሱ ግን የዘላለም መንግስትነቱን አወቀ። ዘላለማዊ የሆነ እግዚአብሔራዊ መንግስት ነው የእግዚአብሔር መንግስት። ይሄ አምላክ ነው ዳንኤልን ከአንበሶች ጉድጓድ ያዳነው። ዘላለም ነው አለ። ለዘላለም የሚኖር መንግስቱ የማይጠፋ። የሰው መንግስት ይጠፋል። ሰውም ደግሞ ነገስታትም ይሞታሉ፣ አፈር ይከድናቸዋል። የዳንኤል አምላክ የማይሞት የማይጠፋ መንግስት ነው። አመነ፣ አወቀ። በዳንኤል ህይወት ንጉስ ዳርዮስም ሲማር እንመለከታለን። በሲድራቅ ሚሳቅ አብደናጎ ንጉስ ናቡከደነጾር ሲማር እንመለከታለን። ግን እነኚህ ሰዎች እንደምን ቆመዋል? በችግር ውስጥ እንደ ምልክት ቆመው ብዙዎች መንግስታትን ምን ያደረጉ ናቸው? በእምነታቸው ጸንተው የለወጡ ናቸው። ዛሬ የእምነት ጽናታችን አንዱ ለእኛ መዳን ብቻ ሳይሆን ሌሎች በዚህ እምነት ውስጥ፣ በዚህ እሳት ውስጥ፣ በዚህ መጣል ውስጥ ከቆምሽ ሌሎች ደግሞ እምነት ይሆንላቸዋል። ስለዚህ ከአንበሶች ጉድጓድ ወጣ ዳንኤል፣ ለንጉስ ዳርዮስም ምክንያት ሆነ። ዘላለማዊው የማይጠፋ መንግስት ያለው ማን እንደሆነ፣ ከሱ በላይ ማን እንዳለ አወቀ። ደግሞ ራሱ ዳንኤልን ደግሞ ምን አደረገው? ይህም ዳንኤል በዳርዮስ መንግስትና በፋሪሳዊ በቂሮስ መንግስት ኑሮው ተቃናለት። እነሱ ግን ምንድን ነበር ያደረጉት? ኑሮ መቃናት ሳይሆን እንዳይለወጥ ተደርጎ በአንበሶች ተዘግቶበት ነበር፣ ታትሞበት ነበር። ይሄ የታተመበት የተዘጋበት በድንጋይ ማህተም የተዘጋበት በአንበሶች አፍ የተጣለው ሰውዬ ነገርን እግዚአብሔር ለወጠና ኑሮውን በዛው በዳርዮስ ዘመን ምን አደረገ? አቃናለት። ዛሬ ቤተ ክርስቲያን እግዚአብሔር በእነዚህ አይነት ድንጋይ መሰል ነገር ውስጥ ድንጋይ የተጫነብሽ፣ እንዲህ አይነት አንበሳ ጉድጓድ ውስጥ የተጣለ እስኪመስል ድረስ ማህተም ታትሞ እንዳይለወጥ በሆነው በዳርዮስ በፋርስ መንግስት በቀለበት በማህተም ታትሞ የተዘጋ ነገር እግዚአብሔር ምን ያደርገዋል? ይገለብጠዋል። በራሱ ነገሩን ይለውጠዋል። ወጥተሽ ነው ቤተ ክርስቲያን ለዛሬ የደረስሽው። ወጥቼ ሳልበላ አድሬ ነው ለዛሬ የደረስኩት። አልተበላንም። ቤተ ክርስቲያን እውነተኛይቱ ቅድስቲቱ ለእግዚአብሔር ምልክት ሆና በየዘመናቱ ለሕዝብ፣ ለትውልድ፣ ለመንግስታት መብራት ሆና ምልክት ሆና እግዚአብሔርን ማሳያ ማን ሆና እያበራች እየተገለጠች ከመከራዋና ከእሳቷ እየወጣች ታልፋለች። አልፈን እዚህ ደርሰናል። ዳንኤል ከጉድጓዱ እንደወጣ ወጥተሻል፣ ወጥቻለሁ፣ ወጥተናል። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ዮሴፍን ስንመለከት ዮሴፍ የገዛ ወንድሞቹ ምን ውስጥ ጥለውት ነበር? ጉድጓድ ውስጥ ጥለውት ነበር። ህብር ቀሚሱን ቀደው ገፈው፣ ልብሱን ገፈው ጉድጓድ ነበር የጣሉት። ሊደፈን ሊያበቃለት ግን ስላይደለ የእሱ መጨረሻ ጉድጓድ ስለ አይደለም፣ በሱ የሚቀጥልና ገና እነሱን ወገኖቹን የሚያሻግር የረሃብ ዘመን መብል ስለሆነ እግዚአብሔር ከጉድጓድ በገዛ ወንድሙ በይሁዳ በኩል አልፎ ዮሴፍን ምን አደረገው? ለእስማኤላውያን እንዲሸጥ፣ በ20 ብር እንዲሸጥ ከጉድጓድ እንዲወጣ አደረገው። ባለ ራእዩ ጉድጓድ ውስጥ አልቀረም። እግዚአብሔር ይመስገን። አትቀሪም፣ አትቀርም። ጉድጓድ የከተተ የሸጠ በ20 ብር የተሸጠ ተሸጠህ አትቀርም። ጉድጓድም ወድቀህ አትቀርም። ትወጣለህ፣ ደግሞ ትሸጣለህ። ራእዩ ጋር ትደርሳለህ። ራእዩ ጋር ትደርሻለሽ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። የመጨረሻ ወደ አዲስ ኪዳን ልምጣላችሁና ሐዋርያት ሥራ ምዕራፍ 12 ላይ ስንመለከት ጌታ ያወጣል። ጌታ ያዕቆብን ዮሴፍን አውጥቷል። ጌታ ሚሳቅ አብደናጎምን አውጥቷል ከእሳት። ጌታ ዳንኤልን ከአንበሶች ጉድጓድ አውጥቷል። ጌታ እስረኛውን ደግሞ ጴጥሮስን ከእስር ቤት፣ ከእስር ቤት ብቻ አይደለም፣ ከወህኒ ቤት ብቻ አይደለም። ሐዋርያው ማን ነው? ያዕቆብ ነው። የዮሐንስ ወንድም ሐዋርያው ያዕቆብን በሰይፍ ስለት ገድሎታል። ሄሮድስ ሰይፎታል። ልክ ዮሐንስ አንገቱን እንደቀላ የዚህም የሐዋርያው አንገት ተቀልቷል። ደግሞ ጨምሮ ጴጥሮስን ሊቀላ ሕዝቡን ደስ እንዳሰኘ፣ በያዕቆብ ደስ እንዳሰኘ ሁሉ በዳግመኛ ሐዋርያው ጴጥሮስን ደግሞ በመጨመር ደስ ሊያሰኝ አንገት በመቅላት ደም በማፍሰስ ሌሎች የሚደሰቱ ኃይሎች ስለነበሩ ጨምሮ ደግሞ በኃይለኛ በጥብቅ እስራት በአንድ ሌሊት በአራት ጭፍሮች በአራት አራት ወታደሮች ነው የታሰረው። አንድ ሌሊት 12 ሰዓት ነው። በአራት ጭፍሮች 12 ለአራት በየ3 ሰዓቱ shift የሚያደርግ አራት ወታደር ጠብቆ ጠርንቆ ይዞት እንዲጠበቅ፣ ለምን እንዳያመልጥ፣ ለምን ሰይፉ እንዲያልፍበት፣ በእንደዚህ አይነት ጥብቅ እስራት ውስጥ ሆኖ እያለ ነገር ግን በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር ይላል። ይደረግ ነበረ። ጴጥሮስ በዛ ያልፍ ዘንድ የእግዚአብሔር ፈቃድ አልነበረምና ጊዜውም አልነበረምና ብሏል እኮ፣ ቢያድነንም ያድናል፣ ባያድነንም እንኳ ግን ለዚህ ነገር አለ ያድናል እግዚአብሔር። ባያድነንም ግን እሱ እግዚአብሔር አምላክ ነው፣ በዛም ውስጥ ሊታለፍ። ሆኖም ግን መጣ። እግዚአብሔር መልአኩን ላከ፣ በረገደውና ስንት በረኛና ስንት ጠባቂ ስንት አጥብቆ የተቆለፈ የውጭ በር አለ፣ የመካከለኛ በር አለ። ምንና ምን እሱ ተጠፍሮ በየአራቱ በየ3 ሰዓት ለአራት ለአራት ወታደሮች እንዳይደክሙ እንቅልፍ እንዳይዛቸው power ኣቸው ኃይል እንዲኖረው ነው shift እያደረጉ የሚጠብቁት። እና በእንደዚህ አይነት power ውስጥ እየተጠበቀ ባለበትና ሰይፉ እያብለጨለጨ በቃ ፋሲካ ነው የሚጠብቀው። በቂጣው በዓል ሰሞን ነው የታሰረውና በቃ ፋሲካ ካለፈ በኋላ እሱ ፋሲካ ሊያደርገው ቆሞ እያለ ሰይፉ በፊቱ እያበራ መጣ። ቤቱ ምን ሆነ? ጎኑን ነካ፣ ጴጥሮስን አነቃና ቤቱ በብርሃን ሞላ ሞላ፣ በብርሃን ታጠቀ። ሰንሰለቱ ከእጁ ወደቀ። በቃ ሰንሰለቱ ወደቀ፣ ወደቀ ሰንሰለቱ። መልአኩ መጣ፣ ወደቀ ቤቱ በብርሃን ሞልቷል። ጨለማው ተውጧል። የት ቀረ? እነኛ በ shift የሚጠብቁ የት ነበሩ ወታደሮች? ይሄ የእግዚአብሔር ማዳን ነው። መለኮታዊ ማውጣት ነው። ድንቅ ስራ ነው። በቃ ከዛ ሰይፍ ሊያስመልጠው ስለወደደ መጣ፣ አነቃውና ፈጥነህ ተነስ፣ ጫማህን አግባ፣ ልብስህን ያዝ፣ በትርህን ያዝ፣ ተከተለኝ አለው። በቃ ደግሞ አንዲት ነገር ያወለካት እንዳት መቼም አስወልቆ አይደለም የሚያስረው፣ የሚያስወልቀው ብዙ ነገር አይደል። ከዛ ያወለካት አንዳትቀርም እዚች ወዲህ ልበስ እያለበሰ አንጠልጥሎ በሌሊት ከሚገደል እና ከሚጠበቅበትና ከሚገደልበት ስፍራ ከምን አወጣው?
ሃሌሉያ።
ከስራ አወጣው። እና በጣም ደስ የሚለው እንዲህ አለ፣ ነገር ሁሉ ህልም ነበረ የሚመስለው ህልም። ነገር ግን በኋላ ላይ አውጥቶ ከለቀቀው በኋላ መልአኩ ከሄሮድስ እጅና ህዝቡ ከሚጠብቀው ሞት እንዳዳነ አወቁ አለ። በቃ አሁን ነው ሄሮድስ ሊያደርግበት ከነበረው ነገርና ህዝቡም ደግሞ ይጠብቅ። ለካ ህዝቡም ይደሰት ነበረ። ለካ ህዝቡም ይጠብቅ ነበር። ካሁን ካሁን ጴጥሮስ ታረደልኝ፣ ጴጥሮስ ተሰዋ። ለካ የሚጠብቀዋል። ለጴጥሮስ መሰዋት፣ መፍሰስ፣ መሞት ይጠበቅ ነበረ። ሄሮዶስ ሰይፍ እስኪዘረጋ ድረስ በውጭ ይጠበቅ ነበረ እና አይሁድ ከሚጠብቁት ጴጥሮስም ማነው ሄሮዶስም ከሚገልበት ከዛ ሁኔታ እግዚአብሔር በእውነት እንዳዳነኝ አወቁ ይላል።
ክብር ለእግዚአብሔር ይሁን። ያድናል ኢየሱስ፣ ያድናል ኢየሱስ፣ ያወጣል ኢየሱስ። ዛሬ ሳምንት ያሻግራል ነው፣ ተሻግሬ ያለው ነው። ዛሬ ደግሞ ኢየሱስ ምን ያደርጋል? ያወጣል። ከምን ያወጣል? ርዕሴ ምንድን ነው? ያወጣል ነው። ከምን ያወጣል? እግዚአብሔር ይመስገን። ከእሳት እቶን፣ ከሚነድድ እሳት እቶን ያወጣል። ክብር ለኢየሱስ ይሁን። ጌታ ከእስራት ያወጣል። እንደ ዮሴፍ ያወጣል። እንደ ዳንኤል ያወጣል። ሃሌሉያ። እንደ ሐዋርያው ጴጥሮስም ደግሞ ከምን ያወጣል? ዛሬ ከልዩ ልዩ እቶን በሚመስል መከራ ያላችሁ፣ ከልዩ ልዩ እቶን ከሚመስል እስራት ገብቶባችሁ ከልዩ እስራቱን በጥሶ እንዳወጣው ያወጣናል። አሜን። ያወጣኛል በሉ። ያወጣል ነው ያለኝ። በቃ ያወጣል፣ ያወጣል። እመኑ ወገኖች፣ በልዩ ልዩ መከራ ውስጥ ያላችሁ፣ በየትኛውም አይነት ሰንሰለት የመሰለ ችግር ሆኖ ከችግሩ በላይ ደግሞ የሚነድ እቶን ውስጥ ሆኖ ኃይል ያጣችሁ፣ መንቀሳቀስ የማትችሉ፣ እሳቱ እየፈጃችሁ ያላችሁ፣ የእሳቱን ኃይል የሚያጠፋ ጌታ እሳቱንም አጥፍቶ እስራቱንም ፈቶ ያወጣናል፣ ያወጣሻል፣ ያወጣናል። ይሄ ነው በቃ ያወጣል ነው። እንደ ሚሳቅ እንደ አብደናጎም ያወጣል። ሁለተኛ በአስፈሪ በሚባላ አንበሳ ጉድጓድ በሚመስል ጉድጓድ የወደቃችሁ አላችሁ። ጉድጓድ የሚቆረጫጭመው አንበሳ አፉን ዘጋለት። ዛሬ አፉን ዘግቶ ከአንበሳው ጉድጓድ ያወጣሻል። የተዘጋብሽን መቃብር ድንጋይ፣ ያንን የገጠመበትን የማይለወጥ፣ እንደ ሜዶን እንደ ፋርስ ሆኖ የማይለወጠውን በቀለበት የታተመውን ጉልበት ገልብጦ ያወጣናል። ያወጣሻል። ቤተ ክርስቲያን ያወጣናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በወንድሙ በራሱ ቤተሰብ የተሸጠው ዮሴፍን፣ በወንድሞቹ የተሸጠው ያንን በ20 ብር የሸጡትን፣ ዛሬ በልዩ ጥቅማ ጥቅም የተሸጠ ነፍስ የተሸጠ ነገር የተሸጠ ነገር በቃ የተሻሻጠ ነገር የተለዋወጠ ነገር እግዚአብሔር ያያል። እግዚአብሔር ያወጣዋል። በቤት ይሁን በቤተሰብ ይሁን በየትኛውም ነገር ላይ የተሸጠ ነገር ሁሉ እግዚአብሔር ያያል፣ ይመልሳል። ዓላማ አለው። ተሸጦ እዛው እንዳይቀር ጉድጓድ ውስጥ ያወጣዋል። ፍጻሜው ገና ስለሆነ አስቡ፣ ዮሴፍ ይወጣል። ሃሌሉያ! ክብር ለኢየሱስ ይሁን። ጸጋ ገፈው፣ identity አሳጥተው፣ identity አሳጥተው፣ ጸጋ አስጥለው፣ ሞገስ አስጥለው፣ ልብስን ክብርን ገፈው የቀበሩ መታወቂያ ማሳጣት ማለት ነው። ይሄ መታወቂያ ሞገስ የሚያምረውን ነገር ገፎ ጉድጓድ መጣል። ትወጣለህ። እሱ ቢገፍና ቢቀብር የሚገርም አይነት ልብስ ነው የለበሰው። የነገስታት የመጨረሻው እኮ ዮሴፍ አንገቱ ላይ ዝርግፍ ጌጥ ከተልባ እግር የለበሰ ነገስታት የሚለብሱትን ልብስ የበለጠ ልብስ ነው የተዘጋጀለት። የጲጥፋራ ሚስት ብትገፈው፣ ወንድሞቹ ቢገፉት፣ መጨረሻ ላይ ግን ክብር ክብር በእጥፍ ነው ወደ እሱ የመጣው። ጸጋ በእጥፍ ነው ወደ እሱ የመጣው። ዛሬ ያኛው ቢገፍህ፣ ይሄኛው ቢሸልትህ፣ ይሄኛው ቢቀብርህ፣ ያኛው ቢሸጥህ፣ እግዚአብሔር በራሱ ሰዓት ሲመጣ ደግሞ እግዚአብሔር የበለጠ ጸጋ አብልጦ ይሰጣል። ስለዚህ ነው መሪ ላይ ቅድም በጸሎት የመጣው እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ስለ ስሙም ነፍሴን መለሳት መለሳት። በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም፣ በትርና ምርኩዝ ያጽናኑኛል። በፊት ለፊቴ ገበታ ታዘጋጀህልኝ፣ ራሴን በዘይት ቀባህ ነው ያለው። ያ ቅባት ወደ እሱ እንዳይመጣ መሀል ላይ ጋሬጣዎች ገብተው ነበር። ልክ እንደ ዮሴፍ፣ ዮሴፍ በዚህ ታላቅ ሹመትና ቅባት እንዳይደርስ መሀል ላይ ጉድጓድ መጣል ነበር። መሀል ላይ እስራት ነበር። መሀል ላይ ብዙ ችግር ነበር። ዮሴፍ ከጉድጓዱ ወጥቷል፣ ከእስር ቤቱም ተፈቷል። ጠቅላይ ሚኒስትር ሆኖ የበለጠ ክብር ለብሶ ስራውን ፈጽሟል። እግዚአብሔር ለቤተ ክርስቲያን፣ ለእኔና ለእናንተ ለተጠራ፣ በልዩ ልዩ መንገድ ላለፍን እግዚአብሔር ዛሬ የሚያዘጋጀው ነገር አለ። እነሆ ከሹመት አትጎልም። ለምን? እግዚአብሔር ከኛ ጋር ስላለ፣ ከዮሴፍ ጋር ስለነበረ፣ ከዳዊት ጋር ስለነበረ አልጎደለም። ቅባቱና ስልጣኑ አገኘው። ዛሬም እኛ በመካከላችን ያሉት ብዙ ብዙ መንገዶች አያጎሉንም። እግዚአብሔር ያገናኘናል ከክብሩና ከፈቃዱ ጋር። ክብር ለእግዚአብሔር ይሁን። ትወጣለህ። በወንድም የተጣልክ ብትሆን፣ በልዩ ልዩ መንፈሳዊና ስጋዊ እስራት ያላችሁ፣ አጋንንታዊ እስራት በድግምት፣ በጥንቆላ፣ በመተት ማታሰር አለ፣ መታሰር አለ። ትዝ ይላችሁ እንደሆነ በሌጊዮን መንፈስ የገባበት የመቃብር ጋኔን ግጥም አድርጎ አስሮት ነበረ። በሰንሰለት እጅ ገብቶበት ነበር። እኒያን ሰንሰለቱን ሁሉ እስከሚሰብር የመቃብር ጋኔን ይዞት ነበር። ጌታ ኢየሱስ እሱን እንዳወጣ ዛሬ የትኛውንም ሰንሰለት አስገብቶ ያለ የጋኔን እስራት፣ የድግምት እስራት፣ የጥንቆላ እስራት እግዚአብሔር ክብሩን ይገልጥበታል። ታስረህ አትቀርም። አይምሮ ሽባ ሆኖ፣ ኑሮ ሽባ ሆኖ፣ አገልግሎት ሽባ ሆኖ ሰይጣን ያሰረውን እስራት ያቺ ሴት ሉቃስ ላይ 13 ላይ ስንመለከታት ብዙ ዘመን 18 ዓመት ያህል የአብርሃም የቃል ኪዳን ልጅ ሆና ግን ምን ነበረች? ታስራ ነበር። ሰይጣን አስሯት ጎባጣ አድርጓት ነበር። ጌታ ባያት ጊዜ ግን ምን ሆነች? ከሰይጣን እስራት ተፈታች። ሃሌሉያ! ነፃ ወጣች ማለት ነው። ያቺ ሐዋርያት ሥራ 16 ላይ ምንም አቅም የሌላት ግን በሟርት እየጠነቆለች ለጌቶቿ ትርፍ ታስገባለች። ለእሷ ጥቅም የላትም። ያቺ ባሪያ ሆና በመንፈስ የምታገለግል፣ በርኩስ መንፈስ እስረኛ ሆና አስረው በእሷ እየተጠቀሙ የሚኖሩባት ያችንም ሴት እግዚአብሔር ፈቷታል፣ ነፃ ወጥታለች። ዛሬ የመንፈስ እስራት ቢሆን፣ የስጋ እስራት የሚታይ ቢሆን እግዚአብሔር በዛ ነገር ላይ ክብሩን ይገልጣል። ኢየሱስ ክርስቶስ ጌታ ነው። በመንፈስ እያቆራኘና እያሰረ፣ ሽባ እያደረገ፣ በሽተኛ እያደረገ፣ ድሃ እያደረገ፣ የራሱን ነገር እያካበተ ያለ የትኛውም አጋንንታዊ አሰራር እግዚአብሔር ክብሩን ይገልጥበታል። ከዚህም እስራት ትፈታለህ፣ ትፈቻለሽ። ከስጋ እስራት እንደ ጴጥሮስ ካለው ጋር በጣም ነው የሚጠበቅ ከሆነው ሞት የሚጠብቀው ነገር ላይ እግዚአብሔር ጣልቃ ገብቶ ይፈታል። ስለዚህ ያወጣል። እግዚአብሔር ከማናችኛውም ነው እስራት ያወጣል። የትኛውንም አይነት ነው ጉድጓድ ውስጥ እግዚአብሔር ያወጣል። ክብር ለኢየሱስ ይሁን። ይብቃኝ እዚህ ጋር። ጌታ ይባረክ። ስለነበረን ጊዜ ጌታ እናመሰግናለን። ለጌታ አሳልፌ ልስጥ። እግዚአብሔር ሆይ፣ ይህን ቃል በክርስቶስ ደም አተምኩት። ቃልም ፍሬ እንዲያፈራ ዛሬ የታሰረ፣ ዛሬ ጉድጓድ የገባ፣ ዛሬ እሳት ውስጥ እንሆነው ነገር እየፈተነው ያለ በእምነት ለምትበጠር ለምትፈተን ነፍስና ቤተ ክርስቲያን የእግዚአብሔር ምሕረት ጣልቃ እንድትገባ፣ ጣልቃ እንድትገባ፣ እሱም ደግሞ እግዚአብሔር ቤተ ክርስቲያንን ማዳን ብቻ ሳይሆን በዘመኑ ያሉትን ገዢዎች ሁሉ የሚያድን እውነተኛ አምላክ እግዚአብሔር አንተ መሆንክን የሚገልጥ፣ ጣዖት እነሆ ቤል እነሆ ዛሬም የሚመለከው ቤል ምንም እንዳይደለም እነሆ ወዲያው shift እንዳደረገ ንጉሥ ናቡከደነጾር እነሆ እግዚአብሔር ሆይ ዳርዮስም shift እንዳደረገ ዛሬም ከምኖ አንተ ከሌለህበት ጣዖት የሚመለክበትን አሰራር shift አድርጎ ሁሉ ወደ አንተ የሚመጣበትን እንደ ዳንኤል ምልክት ሆኖ፣ እንደ ሲድራቅ ሚሳቅ አብደናጎ ምልክት ሆኖ በእምነት ጸንቶ እግዚአብሔር ከዚህ ከእቶን እሳት ወጥቶ እግዚአብሔር ሆይ አንተን እግዚአብሔር የሚያሰብክ አጀንዳ እግዚአብሔር ሆይ ታላቅ ስራ በዘመኗ ቤተክርስቲያን በዘመናችን አገልጋዮች በእኛ ሕይወት ይፈጸም ዘንድ፣ ጽናት በእኛ ውስጥ ይገባ ዘንድ፣ ክብር በእኛ ውስጥ ይገለጽ ዘንድ፣ ይሄ እግዚአብሔር ተረት አይደለም እውነተኛው አምላክ ቃል በጌታ በኢየሱስ ስም በሕይወታችን እንዲገለጥ፣ እግዚአብሔር ሆይ ጽናትህ እንዲገለጥ፣ ክንድህ እንዲዘረጋ፣ ማዳንህ እንዲዘረጋ፣ ዛሬም የዳንኤል አምላክ ያድናል ይታደጋል እንድትባል ዛሬ በእኛ ሕይወት እንድትገለጥ፣ በቤተ ክርስቲያኒቱ እስራት ላይ ተፈታ የምትመላለስበትን እግዚአብሔር ኃይልና አቅም ጉልበት እንድትለቅልን በጌታ በኢየሱስ ስም መውጣት እንዲሆንልን፣ እንደተናገርከው እግዚአብሔር ያወጣል ብለን እነሆ እግዚአብሔር ከወጡት ወገኖች ጋር አብረን ወጥተን ቃሉን ሰብከናልና እንደ ቃል እነሆ ነፍሳችን ካለባት እስራት፣ ስጋችን ካለበት እስራት፣ አገልግሎታችን ካለበት፣ መንፈሳዊ ሕይወታችን እግዚአብሔር ሆይ ስጋዊ ኑሯችን፣ ኢኮኖሚያችን፣ ጤናችን፣ ነገራችን ሁሉ ታስሮ ካለበት አጋንንታዊና ሰዋዊ የክፋት አሰራር በጌታ በኢየሱስ ክርስቶስ ደም ቃል ኪዳኑ እንዲፈርስ፣ በእምነት የሆነ ፈተና እግዚአብሔር ሆይ እሳት የሚያነድድ በብዙ ነገር አምልክ አታምልክ ስገድ አታስግድ የሆነ ክርክር ሁሉ በኢየሱስ ክርስቶስ ስም ክንድህ እንዲገባበት፣ ጉልበት እንዲገባበት፣ ስልጣን እንዲገባበት፣ አሸናፊ ሉዓላዊ ስልጣን ዛሬም እንዲገለጥ፣ የትላንት ብቻ አይደለም የዛሬም የሆንከው አምላካችን ሆይ በክብር ከፍ ከፍ እንድትል፣ በክብር ከፍ ከፍ እንድትል፣ በኃይል በስልጣን ከፍ ከፍ እንድትል፣ በልዩነት በቆምንበት ነገር ላይ በልዩነት እንድትገለጥልን። አምላካችን የደህንነት አምላክ ነው። ከሞትም መውጣት በእግዚአብሔር ነው ተብሎ እንደተጻፈ ከሞት በሚያወጣ፣ ከእስራት በሚያወጣ፣ ከጉድጓድ በሚያወጣ፣ ከእሳት በሚያወጣ፣ ከመጣል ከመታሰር በሚያወጣ በእግዚአብሔር ክንድና ፍርድ በኢየሱስ ስም ተገልጠህ እንድትወጣልን ዛሬም በዘመናችን እንድትገለጥልን፣ የዳንኤል አምላክ ብቻ ሳትሆን ዛሬ የእኛ አምላክ ታድናለህ እንድትባል፣ ብዙዎች እግዚአብሔር ይሄን አይተው ወደ አንተ ዘወር እንዲሉ፣ ነገስታት አንተን እንዲያውቁ፣ ህዝቦች አንተን እንዲያዩ፣ እውነተኛው አምላክ እንድትመለክ ስፍራ እንድትይዝ፣ ዳጎን ስፍራ እንዲለቅቅ በጌታ በኢየሱስ ስም፣ ቤል ስፍራ እንዲለቅቅ፣ ሜሮዳክ ስፍራ እንዲለቅቅ፣ እንደ ቃል ቤል እንዲያፍር፣ ሜሮዳክ እንዲደነግጥ፣ ቤል እነሆ ተሰበረ፣ ናባው ተሰባበረ፣ ቤል ተዋረደ፣ ቤል እንዲዋረድ፣ ናባው እንዲሰባበር፣ ክብርህ እንዲገለጥ፣ የመስቀል ጉልበት፣ የፈሰሰው ደም፣ የወረደው መንፈስ፣ በቤተ ክርስቲያን የሚሰራው ክንድና ስልጣን ዛሬ ቃል እውነት የአፍህ እስትንፋስ የመንፈስ ኃይል በኢየሱስ ስም እንዲገለጥ ስልጣንህን ጠራ ነው፣ ልዩነትህን ጠራ ነው። በጌታ።
በኢየሱስ ክርስቶስ ስም በዚህ ውስጥ የሚገዳደር የትኛውም የጨለማ ስልጣንና ኃይል በቃል የታሰረ ይሁን። በኢየሱስ ክርስቶስ ሉዓላዊ ቅዱስ ስልጣን ቃል የታሰረ ይሁን። በዳንኤል ሉዓላዊ አምላክነት እንደተገለጠ ዛሬም ሉዓላዊ አምላክነት በዘመኗ ቤተ ክርስቲያን ላይ የተገለጠ እንዲሆን በክርስቶስ ደም ውስጥ በቤተ ክርስቲያን ራስ ስልጣን ውስጥ ሆነን ጸልየናል። ይህን በአብ በወልድ በመንፈስ ቅዱስ ስም አትመን ጸለይን። ተባረክ፣ ከፍ በል። በቀልተኛ ክፉ የታሰረ ይሁን። ቃል ፍሬ እንዳያፈራ የሚገዳደር የቱም መስዋዕትና መሰዊያ ምድጃና እሳት ቤልና ሰራዊቱ በኢየሱስ ስም የታሰረ ይሁን። በበጉ ደም አረከስነው። የትኛውም ሰልፍ፣ የትኛውም ውጊያ፣ የትኛውም ኃይል እግዚአብሔር ሆይ ስምህን ጠራንበት። ኃያል ሆይ ተንጎራደድበት። ኃያል ሆይ በክብር ከፍ ከፍ በልበት። ምቀኛ፣ ተዋጊ፣ ሰልፈኛ፣ ቀበኛ እግዚአብሔር ሆይ በመንፈስም በስጋም የሚገለጥበት የትኛውም ኃይል ሁሉም በሚችል አምላክ ኤልሻዳይ ሉዓላዊ አምላካዊ ቃል የታሰረ ይሁን። በደም ተሸፈነ። ባርክልን። ቃሉ ፍሬ ያፍራ። አሜን። በሆነው በኢየሱስ ስም ጸለይን። አሜን። ሃሌሉያ። እግዚአብሔር ይባረክ። ፕሮግራማችንን ጨርሰናል ወገኖች። ይሄ እንትናችን በ delay የሆነ ነው። ያው በተቻለ አቅም እየሰማችሁ አሰሙት። እኛ ድምፃችን ከወጣ እግዚአብሔር ይመስገን። የእኛ ኃላፊነት መናገር ነው። ውጤቱን ለእግዚአብሔር ነው የምንተወው። ብዙ እዚህ ላይ ልባችንን ባንጥለው at least እግዚአብሔር በጊዜው ሊሰሙ ያላቸው እንዲሰሙ share አድርጉት። ለአንድም ቀን ቢሆን ድምፁ በአየር ላይ ብቻ መለቀቁ በቂ ነው። ክብር ለእግዚአብሔር ይሁን። ስራውን እሱ ይፈጽማል። ውጤቱ በእጁ ነው። አሜን።